እግዚአብሔር እጅግ አድርገን እናመሰግንሃለን። እግዚአብሔር ሁሉ ባንተ ነው። እግዚአብሔር ሁሉ ካንተ ነው። እግዚአብሔር በዚህ ሰዓት በፊትህ መገኘታችን ካንተ የተነሳ ነው። እግዚአብሔር ጌታ ይህንን ጊዜ ለአንተ አሳልፈን ሰጠን። ባርክልን። አንተ በመካከላችን ተገኝ። ድምፅህን አሰማን። በመንፈስህ በኃይል በክብር ተመላለስ። እያንዳንዳችንን ተናገረን፣ እያንዳንዳችንን ስራን። እግዚአብሔር ለህይወት ዘመናችን ሁሉ እግዚአብሔር በዚህ ምድር በቀሩን ቀኖቻችን ሁሉ ስንቅ የሚሆነንን ነገር፣ አቅም የሚሆነንን ነገር እግዚአብሔር በዚህ ሰዓት እንድትሰጠን፣ እንድትመግበን፣ እንድታበላን እግዚአብሔር በኢየሱስ ስም እንጸልያለን። እግዚአብሔር የቃልህ እውቀት የቃልህ እውነት እንዲበራ እንዲገለጥ በኢየሱስ ስም እንጸልያለን። እግዚአብሔር እኔና ወገኖቼን እግዚአብሔር የሚሰሙንን ሁሉ ደግሞ ለአንተ አሳልፈን ሰጠን በኢየሱስ ስም አሜን።
አሜን አሜን። ጌታ ኢየሱስ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ወንድም ጌታ ኢየሱስ ይባርክ። እንዲሁም ማርክ ዳኒ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ በመካከላችን ልንወያይበት ወይ ደግሞ ልንማማርበት ይዘነው የመጣነው ስለ መንፈስ ቅዱስ ነው። በተለይ የመንፈስ ቅዱስን ምሪት፣ የመንፈስ ቅዱስን ድምፅ በህይወታችን እንዴት አድርገን መስማት፣ እንዴት አድርገን ደግሞ ከመንፈስ ቅዱስ ጋር ያለንን relationship እንዴት አድርገን መጨመር እንችላለን የሚለውን ሀሳብ ነው አብረን እንድንነጋገርበት ወይ ደግሞ እንድንማማርበት ወደ እናንተ ይዘን የመጣነው። ጌታ ኢየሱስ የተባረከ ይሁንና የመጀመሪያው ጥያቄ በአዲስ ኪዳን የመንፈስ ቅዱስ ምሪት እንዴት ይገለጣል በሚለው ሀሳብ ላይ ነው አብረን የምናየው። እስኪ በዚሁ ወንድሜ አብርሽ ትጀምረልናለህ። እግዚአብሔር አምላክ ይባርክ።
አሜን። ጌታ ይባርክሽ እህቴ ክብር። ይሄ የመንፈስ ቅዱስ ምሪት የሚለው ነገር በጣም የክርስትና ዋና ቁልፍ ከሚባሉት ነገሮች አንዱ ነው እና ምሪትን እንዴት እረዳዋለሁ መሰላችሁ? ምሪት ማለት ወይም የመንፈስ ቅዱስ ምሪት ማለት አንድ አይነ ስውር ወይም ማየት የማይችል ሰው ዙሪያው ያለውን ነገር ማየት አይችልም። ስለዚህ አንድ የሚመራው ሰው ወይም ህፃን ልጅም ሊሆን ይችላል ወይም ትልቅ ሰው ሊሆን ይችላል፣ እጁን ይዞ ወደ ፈለገው ቦታ እየመራ ይወስደዋል። ማየት የሚችለው ማየት የማይችለውን ሰው ይዞት እየመራው ይወስደዋል። እንቅፋት እንዳይመታው፣ ከግድግዳ ጋር ወይ ከዛፍ ጋር ወይ ከሌላ ነገር ጋር እንዳይጋጭ፣ መንገዱን አቅጣጫውን እንዳይስት፣ ያሰበበት ቦታ ከተነሳበት ቦታ አንስቶ መንገዱን ሁሉ ወደ ቀኝ ወደ ግራ እያለ መጠንቀቅ የሚገባውን ቦታ እንዲጠነቀቅ እየነገረ እጁን ይዞ ይመራውና ያደርሰዋል ያሰበበት ቦታ ላይ ማለት ነው። እና ይሄ የመውሰድ ሂደቱ ምሪት ይባላል። መምራት፣ እየመራ ይወስደዋል። እና እኛ ክርስቲያኖች በዚህ ምድር ሳለን የተገለጡልን ብዙ ነገሮች አሉ፣ ያልተገለጡልንም ብዙ ነገሮች አሉ። ጌታን ካገኘን ጊዜ ጀምሮ ልዩ የሆነ ዓለም ውስጥ ገብተናል። ልዩ የሆነ ሌላው ጌታን ያላገኘ ሰው ያልበራለት መንፈሳዊ ዓለም ውስጥ የእግዚአብሔር ልጆች በመሆናችን ብቻ፣ entitled ስለሆንን ብቻ የበሩልን ብዙ ነገሮች አሉ። የሚታዩን ብዙ ነገሮች አሉ። ሌሎች የማይታዩቸው፣ ሌሎች ሊረዷቸው የማይችሉ እኛ የምንረዳቸው ብዙ ነገሮች አሉ። ግን ያንን ያክል ደግሞ still በጣም ብዙ ብዙ ማናቃቸው ማንረዳቸውም ነገሮች አሉ። እና ይሄንን የማንረዳውን ዓለም እንዴት ተረማምደን ነው የምንሄደው? እንዴት አቆራርጠን ነው የምንሄደው? የማየት እይታችን ውስን ነው እና መንፈስ ቅዱስ ግን እጃችንን ይዞ ይመራናል። በህይወት ጉዞአችን ላይ ይመራናል። እጃችንን ይዞ አደጋ ሊያደርስብን ከሚችል ነገር፣ አቅጣጫችንን ስተን ሌላ ገደል እንዳንገባ ወይ ስተን እንዲሁ ስንደክም ስንባዝን እንዳንውል፣ ህይወታችን እንደዛ የባከነ እንዳይሆን መንፈስ ቅዱስ እጃችንን ይዞ ይመራናል፣ ይመራናል። እና ይሄ ነው ምሪት ማለት። ታዲያ ሁለት አይነት ሰዎችን አይቻለሁኝ። እነዚህን ሰዎች እንትን ከማለቴ በፊት እስቲ ሁለተኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ይላል። ከቁጥር 14 ጀምሮ፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉቱ ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ስለ ራሳቸው ወይም ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። በሕይወት ያሉቱ ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። የኢየሱስ አሟሟት mission ነበረው። የኢየሱስ አሟሟት ምክንያት ነበረው። ኢየሱስ ከሞተ በኋላ ስለ ኢየሱስ እንኖራለን የሚል ሰው ሁሉ ለራሱ ሳይሆን ለኢየሱስ እንዲኖር ነው ኢየሱስ የሞተው። አሟሟቱ ይሄ ነው፣ purpose ኡ ይሄ ነው፣ mission ኑ ይሄ ነው። እና እኛ ለማን ነው የምንኖረው? ለእግዚአብሔር ነው ወይስ ለራሳችን? እና ሁለት አይነት ሰዎች አጋጥመውኛል። ለራሳቸው የሚኖሩ ሰዎች፣ ክርስቲያኖች ማለት ነው። ለእግዚአብሔር ደግሞ የሚኖሩ ሰዎች። መጽሐፍ ቅዱስም ላይ የዛሬ 15 ቀን አንስተናል ጢሞቴዎስን። ከአገልጋዮች መካከል ሁሉ የራሳቸውን ይፈልጋሉ አለ ጳውሎስ። ጢሞቴዎስ ግን የክርስቶስን የሚፈልግ አንድ እሱ ብቻ አለኝ አለ። አብዛኞቹ የራሳቸውን purpose፣ የራሳቸውን ዓላማ የሚያራምዱ ናቸው። ጢሞቴዎስ ግን የክርስቶስን ብቻ የሚፈልግ ነው። እና እዚህ ጋርም የሚነግረን ነገር ጳውሎስ ሁለተኛ ቆሮንቶስ ላይ እኛ መኖር ያለብን ለራሳችን ሳይሆን ለእግዚአብሔር፣ ለክርስቶስ፣ ለሞተልን ለእሱ ነው ነው እያለን ያለው። ግን ታዲያ ለራሳችን ደግሞ ስንኖር እንገኛለን። የራሳችን ነገር ሲበልጥብን እናያለን። ይሄ የፍቅር ትእዛዝ ነው። አይ ጌታ፣ ያንተን ኑሮ መኖር እፈልጋለሁ፣ አንተ በእኔ ህይወት ውስጥ ገብተህ እንድትኖር እፈልጋለሁ ካልን ያን ጊዜ ፈቃዳችንን አሳልፈን እንሰጣለን። ያን ጊዜ እሱ በፈቀደ መንገድ ይመራናል። አይ እኔ ራሴ አውቃለሁኝ፣ ለእኔ የሚጠቅመኝን አውቃለሁኝ፣ ግድ የለም ቆይ እያልን በራሳችን መንገድ የምንሄድ ከሆነ ግን የእግዚአብሔር ምሪትም የእግዚአብሔር ፈቃድ የሚባለውም ነገር ጥያቄ ውስጥ አይገባም። የመጀመሪያው part፣ የመጀመሪያው ነገር ፈቃዳችንን ለእግዚአብሔር ማስገዛት ነው። ለእግዚአብሔር መኖር ነው። ለእግዚአብሔር መኖር ስንጀምር ያን ጊዜ የእግዚአብሔርን ፈቃድ መፈለግ እንጀምራለን። ስናገኘው፣ ስንረዳው በዛ መንገድ እንሄድበታለን። እና ስለ እርሱ ነው የምንኖረው ወይስ ስለ ራሳችን? የራሳችንን ነገር ነው pursue የምናደርገው፣ የምናሳድደው ወይስ የእግዚአብሔርን? እኛ በአእምሯችን calculate አድርገን ይጠቅመናል ያልነውን ነገር ነው ወይስ እንደ አብርሃም እግዚአብሔር ያለው ይሁን ብለን የእሱን ምሪት ተከትለን በጭፍን ነው የምንመራው? ይህንን ካወቅን፣ ይህንን ከተረዳን በኋላ በዚህ መንገድ የምንሄድ ከሆነ የእግዚአብሔርን ታዲያ ምሪት፣ የእግዚአብሔርን አጀንዳ በምን እናውቃለን? እሱ የሚመራን ከሆነ እንዴት አድርጎ ነው የሚመራን እንግዲህ የሚሉትን ነው አሁን እየተነጋገርን የምንሄደው። እና ምሪትን እኔ በሁለት መልኩ አየዋለሁኝ። አንደኛው የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ ይሄ የመገለጥ፣ ይሄ ያልተገለጠው ዓለም የሚገለጥባቸው የጸጋ ስጦታዎች የሚባሉት አሉ። ከዛ ውጭ ደግሞ ያሉት ደግሞ day to day በህይወታችን ውስጥ መንፈስ ቅዱስ ለራሳችን ለውስጣችን የሚገልጥልን መረዳቶችም አሉ። ሁለቱን እናያለን። ግን ይሄ ምሪት የተባለው ነገር እኛ ነገ ምን እንደሚሆን አናውቅምና፣ የዛሬ ዓመት ምን እንደሚሆን አላውቅምና፣ እኔ የዛሬ 8 ዓመት፣ የዛሬ 10 ዓመት እዚህ አሜሪካ ውስጥ እንዲህ አይነት ቦታ ላይ ቁጭ ብዬ እንዲህ አይነት ከእናንተ ጋር በእግዚአብሔር ማዕድ ዙሪያ እንደምሆን አላቅም ነበረ በፍጹም። I have no idea. I don't have the faintest idea ማለት ይቻላል። ሁላችንም ብንሆን ትናንትና ከትናንት ወዲያ last week የነበረንን ነገር ስናስብ ዛሬ ሊሆን ያለውን ነገር አናቅም ነበረ፣ አናቅም ነበረ። የማየት እይታ ችሎታችን በጣም ውስን ነች።
ነገን የመረዳት፣ ከፊታችን ያለውን ነገር የማወቅ ችሎታችን በጣም ውስን ነች። ምን ማለት ነው? እውር ነን ማለት ነው። ጨለማው ውስጥ ነው ያለነው ማለት ነው። ከፊታችን ያለውን ነገር አናውቅም። ነገ ሊሆን ያለውን ነገር አናውቅም። ያንን የሚያውቅ ግን እግዚአብሔር አለ። ያንን የሚያውቅ መንፈስ ቅዱስ አለ። እና እሱ እጃችንን ከሰጠነው እጃችንን ይዞ ይመራናል። ምሪት የምንለው ያንን ነው። እጃችንን ከሰጠነው፣ ልባችንን ከሰጠነው፣ ፈቃዳችንን ለእሱ ካስገዛን እጃችንን ይዞ ነገ ሊሆን ወዳለው ነገር በትክክል ይመራናል። እሱ ወዳሰበው አቅጣጫ ይመራናል። ስለዚህ ምሪት አስፈላጊ ነው። እኔ ባለፈው የዛሬ 15 ቀን ነግሬያችሁ ነበረ። የዛሬ 30 ምናምን ዓመት ይሆናል ተማሪ ሆኜ ሳለሁኝ ወደፊት ስለማገባት ሚስት ስጸልይ እጸልይ ነበር ወጣት ሆኜ። ለረጅም ጊዜ ቢጸለይበት ይጠቅማል እንጂ አይጎዳም ብዬ ማለት ነውና ጌታ ሆይ አልኩኝ፣ እኔ ባይ የውጭውን ነው የማየው፣ እኔ ብረዳ የዛሬውን ነው የማየው፣ አንተ ግን የማገባትን ውስጧን ታውቃለህ፣ የወደፊቱን ታውቃለህ፣ የውስጥ ለውስጥ መግባባታችንን፣ ለእኔ የሚሆነውን ትክክለኛ ሰው አንተ ብትመርጥ የተሻለ ነው። ምክንያቱም እኔ የማየው ጥቂቱን ነገር ነው። ከሰው ሰው ውስብስብ ነገር ነው። ከሰው ከዚህ ከተወሳሰበ የሰው ማንነት ውስጥ እኔ የምረዳት ትንሽዬ 3% ምናምኗን ይዤ እንዴት ሰው እመርጣለሁኝ? አንተ 100% የምታውቀው አንተ ምረጥልኝ፣ ምረጥልኝ አልኩት። ጌታ ምረጥልኝ፣ 100%ቱን የምታይ፣ ፈቃዴን ይኸው ሰጥቼሃለሁኝ ብዬ ለእግዚአብሔር አሳልፌ ሰጠሁት። እና እግዚአብሔር ረዳኝ ይህን ነገር እንዳስተውል። እግዚአብሔር ቀስ እያለ ውስጤን ሲሰራው ነበረ። ዛሬም ቢሆን ነገ የሚሆነውን ነገር አናውቅም። እግዚአብሔር መንፈስ ቅዱስ ግን በትክክለኛው አቅጣጫ ፈቃዳችንን ከሰጠነው ይመራናል፣ ይመራናል። እና ይሄ እኛ እውርነታችንን admit አድርገን እሱ ግን ከኛ የበለጠ ሊያይ የሚያይ እንደሆነ ግን አውቀን ተረድተን ልባችንን፣ እጃችንን፣ ፈቃዳችንን ከሰጠነው ወደ ትክክለኛው አቅጣጫ ይመራናል። አንዳንዴ ግን ይሄ ምሪት ከባድ ነው፣ መራራ ነው። ኢየሱስ እንዳለው ማለት ነው። ኢየሱስ ከበደው የመጨረሻዋ ሰዓት ላይና አባት ሆይ ይህች ጽዋ፣ ይሄ መስቀል ላይ ሊሞት ያለው ሞት፣ ይሄ ስቃይ እባክህን ብትፈቅድ ትለፍ፣ ከኔ ትለፍ፣ ይሄ ነገር ይቅርብኝ፣ ግን የኔ ፈቃድ አይሁን አለ። የእግዚአብሔር ፈቃድ መራራ ሆኖ መጣበት በዛ ሰዓት። Avoid ሊያደርገው አልፈለገም። የእግዚአብሔር ፈቃድ ስለሆነ ብቻ መራራውን ጽዋ ጠጣው ኢየሱስ፣ ወሰደው። እና አንዳንዴ መራራ ነው፣ ግን መጨረሻው መልካም ነው። እግዚአብሔር የሚመራን ነገር ሁሉ ዛሬ ደስ ላይል ይችላል፣ መጨረሻው ግን መልካም ነው። እና መንፈስ ቅዱስ ቅድም እንዳልኩት በሁለት መልኩ ምሪት ይሰጣል ብዬ አስባለሁኝ፣ እረዳለሁኝ። የጸጋ ስጦታዎች በሚባሉትና day to day life ኣችን ላይ ደግሞ እንዲሁ ይመራናል፣ ይናገረናል። በእነዚህ ነገሮች ላይ እስቲ ወደ በኋላ እመለሳለሁኝ፣ ግን እዚህ ጋር ላቁምና እስቲ ደግሞ ከእናንተ ጋር እየተወያየን እንቀጥል።
አሜን። ወንድሜ አብርሽ ጌታ ኢየሱስ ይባርክህ። የጌታ ጸጋ ደግሞ ይጨመርልህ። እግዚአብሔር የተባረከ ይሁን። ትንሽ አንተ ባልከው ላይ ጨምርና ለወንድሜ ማርክ ደግሞ ጊዜውን እንሰጣለን። እግዚአብሔር የተባረከ ይሁን። በእርግጥ መጽሐፍ ቅዱስ ላይ መንፈስ ቅዱስ የሚገለጥባቸው ወይ ደግሞ መንፈስ ቅዱስ የሚሰራባቸው ልዩ ልዩ ሁኔታዎች ወይ ደግሞ ልዩ ልዩ መንገዶች ነበሩ። በተለይ በብሉይ ኪዳን በምናይበት ጊዜ መንፈስ ቅዱስ የሚሰራባቸው የሚገለጥባቸው መንገዶች አሉ። ለምሳሌ አንዱ አብርሽ የተናገረው የማይታየውን ዓለም የሚገልጥ፣ የማይታየውን ዓለም ወደ ምድር ሰዎች እንዲገባቸው እንዲገለጥላቸው አድርጎ የሚያቀርብ ነው የሚል ነገር ስትናገር ነበር በመሀል ማለት ነው። በብሉይ ኪዳን ስናይ ለምሳሌ ነቢያትን፣ ነገስታትን፣ ካህናቶችን በምናይበት ጊዜ የእግዚአብሔር ድምፅ ወደ እነሱ ይመጣ ነበረ። መንፈስ ቅዱስ ድምፅ በመስጠት ወይ ደግሞ መንፈስ ቅዱስ ወደ እነሱ ሀሳቡን፣ የዘላለም ፈቃድ ሀሳቡን ወደ እነሱ በመንፈስ ቅዱስ ድምፅ ያመጣና ይነግራቸው ነበር። እግዚአብሔር አምላክ በእንደዛ አይነት መንገድ ይገናኛቸው ነበር። ወደ አዲስ ኪዳን በምንመጣበት ጊዜ ግን አዲስ ኪዳን የላቀ የተሻለ ኪዳን ነው። እግዚአብሔር ምንም እንኳን የመጀመሪያው ኪዳን አሰራርና መንገድ የከበረ ቢሆንም አሁን ደግሞ በበለጠ ክብር እንደተገለጠ መጽሐፍ ቅዱስ ይነግረናል። ያ የበለጠ ክብር ደግሞ የመንፈስ ቅዱስ አሰራር በተለይ በአካሉ በቤተ ክርስቲያን በቅዱሳኑ ዳግም በተወለዱ ልጆቹ ላይ በተሻለ መንገድ ነው reveal የሆነው ወይ ደግሞ የተገለጠው። ለምሳሌ ከጌታ ከኢየሱስ ክርስቶስ ሕይወት ብንነሳ ወይ ደግሞ ከዘላለም በልጁ በወልድ ሊገለጥ ካለ ሐሳብ ብንነሳ አስቀድሞ መንፈስ ቅዱስ በነቢያት አንደበት ስለ ጌታችን ስለ ኢየሱስ ክርስቶስ ይናገር ነበረ። ኢየሱስ ክርስቶስ መምጫው ወይ ደግሞ ወደዚህ ዓለም መገለጫው በደረሰ ጊዜ ደግሞ በድንግል ማርያም እንደተጸነሰ በመንፈስ ቅዱስ እንደጸለለ በማርያም ማህፀን ውስጥ ይናገራል። ከተወለደ በኋላ ደግሞ እንዳደገ መጽሐፍ ይነግረናል። ካደገ በኋላ ደግሞ በመንፈስ ቅዱስ ምሪት ወደ ምድረ በዳ ወጣ ይለናል። እንደገና ደግሞ በመንፈስ ቅዱስ ተቀብቶ ደግሞ ለአገልግሎት እንደወጣ ይናገራል። ጌታ ኢየሱስ ክርስቶስ በምድር ላይ በዛ ድምፅ እያገለግል ነበር፣ በዛ ድምፅ ይሄድ ነበር፣ በዛ ቅባት ይገለጥ ነበር። ምክንያቱም በምድር ላይ ፍጹም የሆነ ሰው እንደሆነ እንመለከታለን። ያ የመንፈስ አሰራር ግን የነበረው በጌታ በኢየሱስ ክርስቶስ ላይ ብቻ ነው። መጽሐፍ ሲናገር እግዚአብሔር መንፈሱን ሰፍሮ አይሰጥም ይላል። ለምን ቢባል እግዚአብሔር ያለውን ነገር ሁሉ በዛን ጊዜ በዛን ወቅት ያለውን መንፈስ ሁሉ በሙላት በክርስቶስ ውስጥ አድርጎ ይሰራ ነበር። በዚህ ምድር ሌላ መገለጫ የለውም። አሁን ወደ መቅደሱ ስንሄድ መቅደሱ ከእግዚአብሔር ውጪ የሆኑ ሰዎች ስለነበሩ የመንፈስን ድምፅ አይሰሙም ነበር። እንዲያውም መቅደሱ የወንበዴዎች ዋሻ ሆኖ ነበር። የመንፈስ ቅዱስ ማደሪያ፣ የመንፈስ ቅዱስ መገለጫ ሆኖ እንዳሰራር እግዚአብሔር ይሰራበት የነበረው መቅደስ እንኳን የወንበዴዎች ዋሻ ሆኗል። ስለዚህ መንፈስ ቅዱስን የምናየው በማን ላይ ብቻ ነበር? በኢየሱስ ክርስቶስ ላይ የሚሰራ ነበር ማለት ነው። ወደ ሞቱን በምንሄድበት ጊዜ እንደዛ ነው። ከሞትም ሲነሳ ሮሜ ምዕራፍ 1 ቁጥር 3 ላይ እንደሚናገር በመንፈስ እንዴት ብሎ ደግሞ እንደተነሳ ያ የትንሣኤ መንፈስ በክርስቶስ ላይ እንዴት እንደሰራ እንመለከታለን። ኢየሱስ ክርስቶስም ሲያገለግል እኔ ብሄድ ይሻላችኋል እያለ በጣም ደጋግሞ ይናገር ነበር። ምክንያቱም አንዱ የክርስቶስ ኢየሱስ ወደዚህ ዓለም መምጣት የ redemption ን ስራ መስራት ቢሆንም ከዛ በኋላ ግን ቀጣይነት ባለው መንገድ በቤተ ክርስቲያን የዘላለም ፈቃድ ይገለጥ ዘንድ ወይ ደግሞ በቅዱሳን ሕይወት የእግዚአብሔር ፈቃድ ሙላትን ያገኝ ዘንድ መንፈስ ቅዱስ በሁሉም ላይ መውረድ ነበረበት። የተሻለ ነገር አለ እያለ ደጋግሞ ጌታ ኢየሱስ ክርስቶስ ተናግሯል። የተሻለ ነገር አለ፣ እኔ ብሄድ ይሻላል፣ እኔ አንድ ነኝ። እኔ ካረግኩ በኋላ ግን የሚመጣው መንፈስ ግን በሁሉ ላይ ያርፋል፣ በሁሉ ላይ ይመጣል እያለ በጣም ይናገር ነበር። ስለዚህ ከመለኮት አንዱ አካል የሆነ ነው መንፈስ ቅዱስ። ብዙ ጊዜ ሰዎች እንደ ኃይል ብቻ ነው የሚወስዱት። ኃይል፣ ጉልበት አርገን ወይ ደግሞ የሆነ person እንዳልሆነ አርገን እንዳንወስደው ማለት ነው። መንፈስ ቅዱስ ልክ ጌታ ኢየሱስ መጥቶ አዳነን እንደምንለው አሁን person የሆነው ከመለኮት አንዱ አካል የሆነው መንፈስ ቅዱስ ወደዚህ ዓለም መጥቷል። ጌታ ኢየሱስ የተባለ ይመጣል አይደለም፣ already መጥቷል። አሁን ኪዳን ስንመለከት የክርስቶስ ኢየሱስ ደም መፍሰሱ ዋና ዓላማው እኛን ከማዳን በኋላ የእግዚአብሔር ፈቃድ ሙላትን እንዲያገኝ የመንፈስ ቅዱስ በሙላት ወደ ቤተክርስቲያን መምጣት። ምክንያቱም ዘፍጥረት ምዕራፍ 6 ላይ መንፈስ ወደዚህ ዓለም መምጣት እንዳልቻለ ተናግሯል። ከምን የተነሳ? ከስጋ የተነሳ። አሁን ግን እግዚአብሔር በክርስቶስ ኢየሱስ ባዳናቸው ልጆቹ ሊገለጥ የተፈለገው ሊመጣ ያለው መንፈስ መምጣት ችሏል፣ መምጣት ችሏል። ለዚህ ነው አሁን የመንፈስ ቅዱስ ጊዜ ነው፣ የመንፈስ ቅዱስ ዘመን ነው የምንለው። ለምን መንፈስ ቅዱስ ይመጣል አይደለም፣ already መጥቷል፣ ወርዷል። አንዳንዴ እንኳን ሰዎች መንፈስ ቅዱስ ይመጣል ብለው የሚያስቡት የሆነ revival ተነስቶ የሆነ ነገር ሆኖ ከዛ በኋላ የሚገለጥ ነገር አለ ብለን እንድንጠብቅ የሆነ mentality አእምሮ እንኳን በእኛ ውስጥ አለ ማለት ነው። ነገር ግን ያ አይደለም። Already የመጣውን ግን recognize ማድረግ፣ እንዴት ከመጣው ጋር ደግሞ ከተገለጠው ጋር ከመለኮት አንዱ አካል ከሆነው ከመንፈስ ቅዱስ ጋር ባለ relationship እንዴት አድርገን በዛ ህይወት ውስጥ እንቀጥል የሚለውን አብረን የምናየው ይሆናል ማለት ነው። አሁንም በጣም እንድናየው የምፈልገው በተለይ ካለንበት ኪዳን አንጻር፣ እግዚአብሔር ከገባልን የተስፋ ቃል አንጻር በኢዩኤልም መንፈስ ቅዱስ በነቢዩ ኢዩኤልም ተናግሮ ነበረ። ከዛ አንጻር በአዲስ ኪዳን የመንፈስ ቅዱስን ምሪት እንዴት ይገለጣል የሚለውን ከወንድሜ ማርክ ጋር ደግሞ አብረን እናያለን። ወንድሜ ማርክ፣ ቪዲዮህም ድምፅህም mute ነው በዙም እና ክፈተው። ጌታ ኢየሱስ ይባርክህ። ጊዜውን ለአንተ እሰጣለሁ። ተባረክ። በዙም ላይ ያለው አሁን።
Okay፣ ደህና፣ ጥሩ ነገር ነው ሁለታችሁም የተናገራችሁት። በዚህ ነገር more መነሻ የሚሆነን ጥሩ ነገር ነው። Especially አንቺም ጥሩ ቃሉን በመጥቀስ especially ምዕራፍ 14 ቁጥር 26 ያለውን ነው የተናገርሽው የዮሐንስ ወንጌል። እንግዲህ ጌታ ኢየሱስ ወደ ሰማይ ከማረጉ በፊት ለደቀ መዛሙርት የሰጣቸው ትልቅ ተስፋ ምንድነው? የሚያስተምራቸውና የሚመራቸውን አንድ አጽናኝ እንደሚልክላቸው በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 ላይ የእግዚአብሔር ቃል ያስቀምጣል። ዮሐንስ ጽፎልናል ማለት ነው። ወደ ብሉይ ኪዳን ቅድም ስትናገሪ ረገጥ አድርገን ማለፍ ያለብን ወደ የብሉይ ኪዳንና የአዲስ ኪዳን በመንፈስ ቅዱስ የመሙላትና በመንፈስ ቅዱስ ይሄ የመንፈስ ቅዱስ ምሪት ልዩነቱ ምንድን ነው የሚለውን አጥብቀን ማወቅ አለብን። የመንፈስ ቅዱስ ምሪት በ Old Testament እና የመንፈስ ቅዱስ ምሪት በአዲስ ኪዳን totally ልዩነት አለው። ቅድም ስትናገሪ ነበረ። ሁለት ልዩነቶች አሉ። መንፈስ ቅዱስ በአዲስ ማለት በብሉይ ኪዳን ምንድነው? ይመጣል፣ በ certain person ይመጣል። ከዛ በኋላ specific task ከፈጸመ በኋላ ይሄዳል። ያ የብሉይ ኪዳን አሰራር ነው። ማንም ሰው መንፈስ ቅዱስ ላዩ ላይ ወርዶበት ለዘላለም በውስጡ የተቀመጠ የለም። አንድም ሰው የለም። በ Old Testament ጊዜ ማለት ነው። ይመጣ፣ ይሄ ግልጽ ነው። ይመጣል፣ የሆነ specific የሆነ ስራ ይሰራል። ከዛ በኋላ ተመልሶ ይሄዳል። እንደገና ደግሞ ተመልሶ ይመጣል ማለት ነው። ይሄ አሰራር፣ ይሄ የመንፈስ ቅዱስ ምሪትና አሰራር ፍጹም የተሻረው በሐዋርያት ምዕራፍ 2 ላይ ነው። ምክንያቱም ጌታ ኢየሱስ ክርስቶስ ለሐዋርያቶች ቅድም እንደተነጋገርነው ምዕራፍ ዮሐንስ ወንጌል ምዕራፍ 14 ቁጥር 25 እና 26 ላይ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል የሚለው ነው። በመሰረቱ መንፈስ ቅዱስ ማን ነው የሚለውን አንድ፣ የመንፈስ ቅዱስ ስራ ምንድን ነው የሚለውን ሁለት፣ እነዚህን ሁለት ነገሮች ክርስቲያን ጠንቅቆ ማወቅ አለበት። ቅድም ስትነካኪው ነበረ፣ የመንፈስ ቅዱስ ማን ነው የሚለውን ስትነካኪው ነበር። እነዚህን ሁለቱን ነገሮች ክርስቲያን አማኝ የሆነ ሰው፣ በክርስቶስ ኢየሱስ ያመነ ሰው፣ ዳግም የተወለደ ሰው የእነዚህን የሁለቱን ጉዳዮች ጠንቅቆ ማወቅ አለበት። መንፈስ ቅዱስ ማን ነው? የመንፈስ ይሄ ምሪት የሚለውን ወይም ደግሞ የመንፈስ ቅዱስ ምሪት ምንድን ነው የሚለውን ለማወቅ ራሱ መንፈስ ቅዱስ ማን ነው፣ መንፈስ ቅዱስ የሚሰራው ስራ ምንድን ነው የሚለውን ማወቅ አግባብነት አለው። እና መንፈስ ቅዱስ ማን ነው የሚለውን ቅድም ስትነካኪው ነበረ። የስላሴ አንዱ አባል ነው ወይም አካል ነው። በምድር ላይ Godhead ውስጥ የሚሰራ ነው። እግዚአብሔር መንፈስ ቅዱስ በመባል ይታወቃል። መንፈስ ቅዱስ ራሱ እግዚአብሔር መንፈስ ቅዱስ ተብሎ ነው የሚጠራው። መንፈስ ቅዱስ ራሱ እግዚአብሔር ነው ማለት ነው። ስለዚህ መንፈስ ቅዱስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ ነው የሚጠራው ማለት ነው። ለምን ለማሳየት ነው? መንፈስ ቅዱስ ራሱ እግዚአብሔር መሆኑን ለማሳየት ነው ማለት ነው። እና ይህንን በሐዋርያት ምዕራፍ 5 ቁጥር 3 እስከ 4 መሰረት እንግዲህ የመንፈስ ቅዱስ ስጦታ ማለት አይነት ስሞች መጠሪያ አለው። መንፈስ ቅዱስ ብዙ አይነት ነው። ነገር ግን ሁሉም ስሞች እና እንግዲህ ስሞች የመንፈስ ቅዱስ ማንኛውም ስሞች ማለት ነው በክርስቲያን ህይወት ውስጥ ያለውን የራሱን ምግባርና አገልግሎት ያሳያል ማለት ነው። ስለዚህ በአዲስ ኪዳን ውስጥ ለመንፈስ ቅዱስ የተነገረ ብዙ ብዙ ነገር አለ፣ ብዙ ጥቅሶች አሉ። እና ቅድም እንዳልሽው ጌታ ኢየሱስ ክርስቶስ የተወለደው በራሱ በመንፈስ ቅዱስ ነው። ማርያም የጸነሰችው በመንፈስ ቅዱስ ነው። ብዙ አለ እዛ ውስጥ፣ ብዙ ለመሄድ ጊዜ ያጥረናል። Specifically ግን የመንፈስ ቅዱስ ስራ ምንድን ነው የሚለው፣ አሁን ከመንፈስ ቅዱስ ስራ አንዱን ነው እያወራን ያለ ነው። ምሪት ይሰጣል የሚል ነው። Not only ምሪት፣ ምሪትን ብቻ አይደለም የሚሰጠው። መንፈስ ቅዱስ ሰዎች ክርስቶስን ለማወቅ እንዲመጡ የሚረዳቸው ኃይል ነው። ቅድም ኃይል ነው፣ ኃይል ብቻ አይደለም፣ ሰዎች የሆነ ኃይል ነው ብለው ያስባሉ። No፣ ኃይልን ይሰጣል እንጂ መንፈስ ቅዱስ ኃይል ብቻ አይደለም። እንደዛ አይደለም መጽሐፍ ቅዱስ የሚያስተምረው ማለት ነው። መንፈስ ቅዱስ እና ከኃይልም በላይ ነው። ከኃይልም በላይ ነው መንፈስ ቅዱስ። ልክ አንድ ሰው መንፈስ ቅዱስ አንድ ሰው ባህሪ እንዳለው፣ ማንነት እንዳለው ሁሉ እንግዲህ መንፈስ ቅዱስን በክርስቲያኖች ውስጥ ስራን ይሰራል በማንነቱ ማለት ነው። ስለዚህ አንድ ሰው በጌታ ካደገ በኋላ የመንፈስ ቅዱስ ባህሪያቶች ይታዩበታል። እንግዲህ ይህ የመንፈስ ቅዱስ ስራ ባህሪያቶች ደግሞ በአንድ አማኝ ውስጥ የሚገለጡት መንፈስ ቅዱስ የእግዚአብሔር አብን እና የልጁን የኢየሱስ ክርስቶስን የማዳን ኃይሉን ሲገልጠው ነው ማለት ነው። ይህን ካልን በኋላ የመንፈስ ቅዱስ ስራ አንድ መምራት ብቻ አይደለም፣ ይወቅሳል፣ በቅዱሳን ልብ ውስጥ ለዘላለም ይኖራል። ቅድም በ Old Testament መጥቶ specific ስራ ሰርቶ ተመልሶ ይሄድ ነበረ። በአዲስ ኪዳን ግን እንደዚህ አይደለም። በአዲስ ኪዳን አንድ ሰው በክርስቶስ ኢየሱስ ዳግመኛ ከተወለደ በኋላ in that specific moment automatically ማለት ነው፣ automatically አምስት ነገሮችን መንፈስ ቅዱስ በዛ ሰው ውስጥ ያደርጋል። እሱን ለመዘርዘር ጊዜ የለኝም፣ ግን ዘርዘር ላድርገው። አንደኛ ዳግም ይወልደዋል ያንን ሰው። ሁለተኛ በመንፈስ ቅዱስ ያትመዋል። ሶስተኛ በውስጡ ያድራል። አራተኛ ደግሞ ይሞላዋል፣ ያጠምቃል። እነዚህን አምስት ነገሮችን ያደርጋል። ይሄንን በዛች specific time ካደረገ በኋላ በዛ ሰው ለዘላለም ይኖራል ማለት ነው። ለዘላለም ይኖራል። ያ ሰው የመንፈስ ቅዱስ ማደሪያ ይሆናል ማለት ነው። ስለዚህ ያ ሰው ያ መንፈስ ቅዱስ ለዘላለም ማደሪያ ከሆነ በኋላ ከዛን moment ጀምሮ እነዚህን ስራዎች ይሰራል። ይወቅሳል፣ በቅዱሳን ልብ ውስጥ ያድራል፣ ልጁ ያደርገዋል፣ ደግሞም ያጠምቃል፣ ደግሞም ተልእኮን ይሰጣል፣ ደግሞም ይመራል። እነዚህ ነገሮች ነው፣ ብዙ ነገሮች አሉ። አሁን ከነዚህ ነገሮች አንዱ ዛሬ የወሰድነው የመንፈስ ቅዱስን ምሪት ነው። የመንፈስ ቅዱስን ምሪት በምንመለከትበት ጊዜ specific አድርገን ስንመለከት በመንፈስ ቅዱስ መመራት ማለት ምን ማለት ነው? ምን ማለት ነው? የመንፈስ ቅዱስ ምሪት እንዴት ይገለጣል የሚለው፣ ይህንን አባባል በሌላ አባባል ስንተረጉመው ምን ማለት ነው? እንዴት ነው የራሳችንን ሐሳብና የመንፈስ ቅዱስን ሐሳብ በህይወታችን መለየት የምንችለው? ይሄንን ነው። በዚህ ውስጥ ነው ምሪት የሚያስፈልገን። ምሪት ቅድም ወንድማችን አብርሃም ብሏል። ምሪት like blind man ምሪት እንደሚያስፈልገን ነው። ስለዚህ አሁን ምሪት የሚያስፈልገን ምንድን ነው? የእግዚአብሔር ሐሳብ የቱ ነው? የሰው ወይስ የሰይጣን ወይም የስጋ ሐሳብ የቱ ነው የሚለውን ለመለየት፣ discern ለማድረግ መንፈስ ቅዱስ ያስፈልጋል። የመንፈስ ቅዱስ ምሪት ያስፈልጋል ማለት ነው። ለዚህ ነው መንፈስ ቅዱስ በጣም የሚያስፈልገን ማለት ነው። መንፈስ ቅዱስ ይህንን ስንነጋገር በሁለት መንገድ ማየት ያስፈልጋል። መንፈስ ቅዱስ ምሪቱን የሚናገርበት መንገድ አለ፣ የማይናገርበትም መንገድ አለ። መንፈስ ቅዱስ ምሪቱን የሚናገርበት መንገድ ምንድን ነው? ምሪቱን የማይናገርበት መንገድስ ምንድን ነው የሚለውን ለይተን ማወቅ አለብን። ለምሳሌ መንፈስ ቅዱስ ምሪቱን የማይናገርበት መንገድ ምንድን ነው ቢባል በ audio like እኔ አሁን የኔን ድምፅ ቃል እንደምትሰሙ መንፈስ ቅዱስ ለአንድ ሰው እንደዚህ dictate አያደርገውም። በአዲስ ኪዳን dictate አያደርገውም። Word by word ወይም audibly እንደዚህ የኔን ድምፅ እንደምትሰሙ እንደዚህ No፣ እንደሱ አይደለም። ይሄ በ Old Testament ጊዜ ነው የተደረገው። ለምሳሌ እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ስለዚህ ልዩነቱ ምንድነው? Thus says the Lord፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው ይለየዋል ማለት ነው። ስለዚህ በ Old Testament እንደዛ ነበር። በአዲስ ኪዳን ግን መንፈስ ቅዱስ እዚህ በውስጣችን ስላለ የመንፈስ ቅዱስን ምሪት የምንለማመደው ለየት ያለ ልምምድ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ውስጥ ብዙ ተገልጦ እናያለን። Specifically ግን አንዳንድ ቦታዎች መንፈስ ቅዱስ የተናገረበት፣ በድምፅ የተናገረበት የሚመስሉ አሉ። ነገር ግን ያ የጳውሎስ ልምምድ ነው። ለምሳሌ ወደ ሮም በሚሄድበት ጊዜ ጳውሎስ በምዕራፍ 27 ላይ እኔ ካንተ ጋር ነኝ ሲለው ነበር እግዚአብሔር። በምዕራፍ 20 ደግሞ መንፈስ ቅዱስ ይናገራል፣ እኔ ከሄድኩ በኋላ ጨካኞች ይመጣሉ፣ ሌቦች ይመጣሉ እያለ መንፈስ ቅዱስ ይናገራል የሚለው that እሱን the way that Holy Spirit የሚናገርበትን way ማጥናት አለብን እዛ ጋር ስናጥና። ስለዚህ ምን ለማለት ፈልጌ ነው? Audio by audio dictate አያደርግም። በዚህ ዘመን መንፈስ ቅዱስ ለማንም dictate አያደርግም። ነገር ግን ሌላ አይነት ምሪት ይሰጣል። ሌላ አይነት ምሪት ይሰጣል ማለት ነው። መንፈስ ቅዱስ ምሪትን የሚሰጥበት ሁኔታዎች አሉ። ለምሳሌ አንድ ጥቅስ ላንብብ። ሮሜ ምዕራፍ 9 ቁጥር 1። Dictate አያደርግም ስላችሁ ጥንቃቄ አድርጉ። ኦዲዮ አይናገርም። ኦዲዮ መናገር አይችልም ማለት አይደለም። Yeah፣ መናገር አይችልም። Sorry፣ ልጄ ናት። መናገር አይችልም፣ አቅም የለውም እያልኳችሁ አይደለም። እንደሱ እንዳትገነዘቡኝ። መንፈስ ቅዱስ word by word audio የኔን ድምፅ እንደምትሰሙት፣ ቃሌን እንደምትሰሙት መንፈስ ቅዱስ ለአንድ ሰው በአዲስ ኪዳን ዘመን dictate አያደርግም። Dictate ያደረገው መጽሐፍ ቅዱስ በሚጻፍበት ጊዜ dictate አድርጓቸዋል መጽሐፍ ቅዱስን የጻፉትን ሰዎች እግዚአብሔር በመንፈሱ። አሁን ግን dictation የለም። Dictate አያደርግም። ኦዲዮ አይናገርም እግዚአብሔር። ድምፅ እንደዚህ ማለት የሰውን ድምፅ እንደምትሰሙት ያህል ሌላ የመናገሪያ መንገድ አለው እግዚአብሔር። እሱን ነው ማየት ያለብን። ለምሳሌ ሮሜ ምዕራፍ 9 ቁጥር 1 ላይ እንደዚህ ይላል፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ይላል። See፣ አሁን ጳውሎስ ይህንን sense ያደረገው በልቡ ነው። ስለዚህ የመጀመሪያው ነገር ምንድነው? መንፈስ ቅዱስ ምሪትን የሚሰጥበት ሁኔታዎች ወይም ስትራቴጂዎች፣ ምን ልበላችሁ እንግዲህ መንገዶች ምንድነው? የመጀመሪያው በውስጣችን ባለው conscience ምሪትን ይሰጣል እግዚአብሔር። በውስጣችን ባለው conscience ምሪትን ይሰጣል። ለምሳሌ ጳውሎስ ወደ ፊልጵስዩስ ምዕራፍ 16 ላይ፣ የሐዋርያት ስራ 16 ላይ ስትመለከቱ መንገድ ያስቀይረው ነበረ። ያስቀይረው ነበረ። ምሪትን ይሰጥ ነበር እግዚአብሔር። Not in dictation way፣ በልቡ ባለው conscience ነው ማለት ነው። ሌላው ትልቁና ግን ዋነኛው የመንፈስ ቅዱስን ምሪት የምናውቅበት መንገድ በዚህ በ New Testament ጊዜ ማለት ነው ከእግዚአብሔር ቃል ጋር ህብረት ስናደርግ ነው። መጽሐፍ ቅዱስ ፍጹም ጥበብ የሚገኝበት መጽሐፍ ነው። ኑሯችንን እንዴት መኖር እንዳለብን ቅድም እንደነገርኳችሁ የሰውን ሐሳብና ወይም የሰይጣንን ወይም የስጋን ሐሳብና የእግዚአብሔርን ሐሳብ በመንፈስ ቅዱስ ምሪት አማካኝነት እንድንለይ፣ ትክክለኛ የሆነውን ነገር እንድንመርጥ፣ ትክክለኛ ወደ ሆነው አቅጣጫ መጓዝ እንድንችል እግዚአብሔር ምሪቱን የሚሰጠን በቃሉ አማካኝነት ነው። በኋላ አንዳንድ ነገሮችን እናገራለሁ። ይህን በጣም አጥብቀን ልናውቅ ይገባል። ቃሉን ማንበብ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ጥበብን የሚሰጥ ነው፣ ልብን ለማቅናት የሚጠቅም ነው። ስለዚህ እግዚአብሔር በቃሉ ይናገራል፣ ምሪትን ይሰጣል። እግዚአብሔር በቃሉ ምሪትን ይሰጣል። ስለዚህ አማኞች መጽሐፍ ቅዱስን ሊያነቡት ሊያሰላስሉት፣ meditate ም ሊያደርጉት፣ ሊያስታውሱትም ይገባል ማለት ነው። ኤፌሶን ምዕራፍ 6 ቁጥር 17 ላይ አንድ ድንቅ የሆነ አባባል አለ። ኤፌሶን ምዕራፍ 6 ቁጥር 17 ላይ እንደዚህ ይላል፣ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔር ቃል ምሪትን፣ የመንፈስ ቅዱስን ምሪት ለማግኘት እግዚአብሔር ቃሉን ይጠቀማል ማለት ነው። ምሪቱን ለመስጠት ቃሉን ነው የሚጠቀመው። በኋላ የመንፈስ ቅዱስ ምሪት ምን ምን እንደሆኑ ከቃሉም ሌላ ሌላ ነገሮችን እንጨምራለን። እኔ አሁን ይሄ ብቻ ነው እያልኳችሁ ሳይሆን mainly ዋናው ነገር የእግዚአብሔርን ቃል ማንበብ ነው። የእግዚአብሔር ቃል በውስጥህ ከሌለ እግዚአብሔር ድምፁን እንዴት ሊያሰማ ይችላል? የእግዚአብሔር ቃል እኮ የእግዚአብሔርን ድምፅ የምንሰማበት it's a tool። የእግዚአብሔርን ቃል ሳናነብ የእግዚአብሔርን ድምፅ ልንሰማ በፍጹም አንችልም። ትንሽ ደቂቃ ልውሰድና፣ 2 ደቂቃ ልውሰድና የዮሐንስ ወንጌል ምዕራፍ 10ን ማሳየት ፈልጋለሁ። ልቀጥል?
እሺ፣ 2 ደቂቃ።
እዚህ ጋር ላቁም ወይ በኋላ መናገር። Okay፣ ምሪት ስለ ምሪት ነው የምናወራው። ስለዚህ በኋላ እናገረዋለሁ። ያ የእግዚአብሔርን ድምፅ ስለመስማት ነው፣ ችግር የለውም። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 እስከ 30 ስለ እግዚአብሔር ድምፅ እንዴት መስማት እንችላለን የሚለው ነው። ምሪትን በትክክል የእግዚአብሔርን ምሪት ለማወቅ አማኞች መጽሐፍ ቅዱስን በሚገባ ማንበብ፣ ማሰላሰል፣ ጥበብ የሚገኝበትን የእግዚአብሔር መንፈስ ያለበትን የእግዚአብሔርን ቃል በአግባቡ ማወቅ ማሰላሰል ይገባናል። ስለዚህ መንፈስ ቅዱስ የእግዚአብሔርን ቃል ለኛ ለመናገር የእግዚአብሔርን ቃል ይጠቀምበታል ማለት ነው። ምሪቱን ለመናገር ለመስጠት የእግዚአብሔርን ቃል መንፈስ ቅዱስ፣ ምክንያቱም ቃሉ መንፈስ ነው፣ ቃሉ ህይወት ነው። ስለዚህ እግዚአብሔር ምሪቱን ሊሰጠን በቃሉ ይናገረናል ማለት ነው። ለምሳሌ እኔ ማንን ላግባ፣ ማንን ነው ማግባት ያለብኝ ብሎ አንድ ወንድም፣ ክርስቲያን ወንድም ወይም ብትጠይቅ ማንን ነው ማገባው? It's clear አለ፣ እዛ የተጻፈ ነገር አለ። Clear cut የሆነ ግልጽ የሆነ ነገር አለ። እግዚአብሔር ምሪቱን ሰጥቷል እዛ ጋር። በምን ማንም ያመነ ያላመነውን አያግባ። That's ምሪት እየመራህ ነው እግዚአብሔር። ስለዚህ ያንን ለማወቅ you have to know the word of God። ያንን ካላወቅ፣ ከእግዚአብሔር ቃል እንደዛ የሚለውን principle ካላወቅ፣ ያንን የእግዚአብሔርን ምሪት ከእግዚአብሔር ቃል በኩል ካላወቅ፣ ያንን ካላወቅ ዝም ብለህ ብትጸልይ God will say, "Go read your Bible" ይልሃል ማለት ነው። Go read your Bible። ስለዚህ የእግዚአብሔርን ምሪት ለማወቅ ከፈለግን የእግዚአብሔርን ቃል ማንበብ ነው። እግዚአብሔር በቃል ውስጥ ያልገለጠው ነገር የለም። ስለዚህ ትልቁና አጭር ዋነኛው ነገር፣ በኋላ መናገር የምችላቸው ብዙ ነገሮች ቢኖሩም፣ የእግዚአብሔር ቃል ትክክለኛ የእግዚአብሔርን ምሪት የምናውቅበት መሳሪያችን ነው። እዚህ ጋር ላብቃ፣ በኋላ እናገራለሁ።
አሜን። ወንድሜ ማርክ፣ ጌታ ኢየሱስ ይባርክ። የጌታ ጸጋ ደግሞ ከዚህ በላይ ይጨምርልን። በተለይ በጣም የምናሰምርባቸው ሀሳቦችን ሲናገር ነበረ። በከንቱነት ብዙ የእግዚአብሔርን ድምፅ ልንሰማባቸው ከምንፈልግባቸው መንገዶች እንድንወጣ እንድንርቅ የሚያደርገው በቃሉ የተገለጸውን እግዚአብሔርን ማወቅ ስንችል ብቻ ነው። በቃሉ የተገለጸውን እግዚአብሔርን ባወቅን ቁጥር ነፃ ነው የምንወጣው። በጣም ነፃ ነው የምንወጣው። በተለይ የመንፈስ ቅዱስን ምሪት፣ የመንፈስ ቅዱስን ድምፅ በምንልበት ጊዜ ያለንበትን ኪዳን ማወቃችን በጣም ጥቅም አለው። ቅድም እንዳልነው የመንፈስ ቅዱስ ድምፅ የሚመጣባቸው specific የሆኑ ቦታዎች ነው የነበሩት በብሉይ ኪዳን።
Specific የሆኑ ደግሞ ሰዎች ነበሩ። ሁሉ ቦታ የእግዚአብሔር ድምፅ አይመጣም ነበር። የመንፈስ ቅዱስ ድምፅ በሁሉም ቦታ አይገኝም። የመንፈስ ቅዱስ ድምፅ በገበሬ መካከል አይገኝም፣ ወይ ደግሞ individual በሆኑ ሰዎች ላይ አይገኝም። የመንፈስ ቅዱስ ድምፅ እግዚአብሔር በመረጣቸው፣ በለያቸው፣ በጠራቸው፣ specific ለ mission ኑ በሚፈልጋቸው ነገስታት፣ ካህናት፣ ሰዎች ዘንድ ብቻ ነው የሚገኝ የነበረው። አሁንም በዛ አይነት mentality የእግዚአብሔርን ድምፅ የምንፈልግ ከሆነ ያለንበትን ኪዳንና በክርስቶስ ማን እንደሆንን በደንብ አለማወቃችን ነው ብዙ የመንፈስ ቅዱስን ድምፅ ለመስማት ሰዎችን እንኳን ወደ መፈለግ የምንሄደው ማለት ነው። ሌላ ማስመር ያለብን ማርክ ከተናገረ ውስጥ መንፈስ ቅዱስ የእግዚአብሔር ያለውን ነገር ለእኛ የሚያስታውቀን በመንፈሱ ድምፅ ቢሆንም በሙላት ግን የእግዚአብሔር ቃል በእኛ ውስጥ ሊገኝ ይገባል። ምክንያቱም ያ dictionary ነው የሚገለጠው፣ ያ dictionary ነው የሚከፈተው። ቃሉ ከሌለን ግን እግዚአብሔር በምን ቋንቋ እኛን ሊነግረን ይችላል? ቃሉ ካለን ግን ቃሉን reveal በማድረግ፣ ቃሉን በመግለጥ ምሪትን ይሰጠናል። ለዚህ ነው ያ የእግዚአብሔር ቃል በሙላት በልባችን ውስጥ መሰራት መቻል አለበት። ቃሉ በአእምሮ በፈለግነው ፈቃድ የምንጠቅሰውና የምናንሸራሽረው ሳይሆን ቃሉ በተጻፈበት በደራሲው ሀሳብ፣ በደራሲው ልብ እንዳለ በእኛ ከተቀመጠ መንፈስ ቅዱስ በቃሉ አማካኝነት እኛን ሊመራን በጣም ይቀለዋል ማለት ነው። ውስብስብ አይደለም። የመንፈስ ቅዱስ ድምፅ በጣም ውስብስብ አይደለም። የመንፈስ ቅዱስ ድምፅ ደግሞ በጣም ሩቅ አይደለም፣ በጣም ቅርብ ነው። ከስትንፋሳችን ይልቅ በጣም የቀረበ ነው የመንፈስ ቅዱስ ድምፅ። ነገር ግን ድምፁን ሊገልጥበት ያለውን የቃሉን ኃይል፣ የቃሉ ጉልበት፣ የቃሉ መንፈስ፣ የቃሉ ብርሃን ግን በየዕለቱ እኛ ልብ ውስጥና እኛ ማንነት ውስጥ መገኘት ይኖርበታል ማለት ነው። ማርክ፣ mute አድርገው ስልክህን። እግዚአብሔር የተባረከ ይሁን። የስልኩ ድምፅ ወደ ቤሪያ ገብቶብኝ ነው። እስኪ ዳኒ፣ ወደ አንተ ደግሞ እንቀጥላለን። እግዚአብሔር አምላክ ይባርክ።
ይሰማል ክብር?
አዎ፣ ይሰማል።
ይሰማል አይደል?
አዎ፣ በደንብ ይሰማል።
እሺ፣ ጌታ ኢየሱስ ይባርካችሁ ወንድሜ ማርክ፣ አብርሽ፣ እንዲሁም ክብር፣ እግዚአብሔር ይባርካችሁ። በጣም የምወደው ነው የመንፈስ ቅዱስን ትምህርት መማር ማለት። እንደምታውቁት መጽሐፍ ቅዱሳችን ስለ እግዚአብሔር ሲያስተምረን እግዚአብሔር ያለ የነበረና ደግሞም የሚኖር ነው ይላል። እግዚአብሔር ከፍጥረት በፊት የሰው ልጅ ሳይፈጠር፣ ፍጥረታት ሳይኖሩ፣ የምናያቸው ጋላክሲዎች ሳይኖሩ፣ መላእክታትም ሳይኖሩ የነበረ አምላክ ነው። እግዚአብሔር ደግሞ አሁንም አለ፣ ወደፊትም ደግሞ ይኖራል። ስለዚህ በእግዚአብሔር ማንነት ውስጥ እግዚአብሔር ዘላለማዊ እንደሆነ እናውቃለን። በእግዚአብሔር ቃል ላይ መንፈስ ቅዱስ በብሉይ ኪዳን እንዲሁም በአዲስ ኪዳን መጽሐፍት ውስጥ ከእግዚአብሔር ወልድና ከእግዚአብሔር አብ ጋራ በፍጥረት ስራ ውስጥ ይታያል። መንፈስ ቅዱስ በፍጥረት ስራ ውስጥ የነበረ ነው። በዚያ ፍጥረት ስራ ውስጥ የራሱ ድርሻ እንደነበረውም ይታያል። በተለይም ዘፍጥረት ምዕራፍ 2 እግዚአብሔር ሰዎችን ማለት ፍጥረታትን ከፈጠረ በኋላ የመንፈስ ቅዱስ ድርሻ ነበር። ለምሳሌ በሰው ውስጥ እስትንፋስን አስገባበት ይላል። የመንፈስ ቅዱስን ስራ ነው የሚያሳየው። እንዲሁም ደግሞ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። እሱም የመንፈስ ቅዱስ ድርሻ ነው። በኢዮብ 26:13 ላይ በመንፈሱ ሰማያት ውበትን አገኙ ይላል እና ለሰማያት ውበት የሰጠው መንፈስ ቅዱስ ነው። መዝሙር 104:30 ላይ መንፈስን ትልካለህ ይፈጥራሉ፣ የምድርንም ፊት ታድሳለህ ይለዋል። ስለዚህ መንፈስ ቅዱስ ፈጣሪ ነው፣ አዳሽ ነው ማለት ነው። ኢሳይያስ 42 ከ1 እስከ 9 ላይ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ በማለት ከጌታ ከኢየሱስ ጋር መንፈስ ቅዱስ አብሮ እንደሚሰራ ይናገረናል። በአዲስ ኪዳን በሉቃስ 1:35 ላይ መልአኩም መልሶ መንፈስ ቅዱስ በአንቺ ላይ ይመጣል ይላታል ቅድስት ድንግል ማርያምን። ስለዚህ ድንግል ማርያም የጸነሰችው በመንፈስ ቅዱስ ኃይል እንደነበረ ይነግረናል። በዮሐንስ 14 ላይ ቅድም እየተነጋገርን የነበር ነው፣ ብትወዱስ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ለምንድን ነው ሌላ የተባለው? በዛን ጊዜ ለነበሩት ደቀ መዛሙርቶች ወይም አማኞች ጌታችን ኢየሱስ ክርስቶስ በስጋ ተገልጦ በአካል አብሯቸው ስለነበረ የሚያጽናናቸው እሱ ነበረ። አሁን ግን ሌላ አካል ወይም ጳራቅሌዎስ በመባል የሚታወቀው helper ወይም ረዳት የተባለው ጌታችን መንፈስ ቅዱስ እንደሚመጣ የተስፋ ቃል ይነግራቸዋል። እንደውም ይሄ በጣም ብዙ የሚያስደስት ነገር አለው። ምክንያቱም በጣም ያዘኑበት ጊዜ ነበረ። ጌታ እንደሚሄድ እየነገራቸው ነበር። ወዴት ትሄዳለህ ብለውትም ነበረ እና በጣም ግራ በተጋቡበት ሰዓት ነው ብሄድ ይሻላችኋል፣ እኔ ከሄድኩኝ ለእናንተ የሚሆን አጽናኙን ልካለሁ። በጣም የሚያስደንቀው ደግሞ አጽናኙ ሲመጣ ከእናንተ ጋር ለዘላለም ይኖራል የተባለ ነው። እንግዲህ ቅድም ስለ ብሉይ ኪዳን ስንናገር መንፈስ ቅዱስ occasionally ይመጣል፣ የራሱን ሐሳብ ያስቀምጣል፣ ይናገርና ይሄዳል። አብሯቸው አልነበረም እና አሁን በአዲስ ኪዳን ዘመን ግን አብሮ እስከ ዘለዓለም ማለትም ጌታ ኢየሱስ ክርስቶስን አምነው የዳኑ ቅዱሳኖች ከተሰጣቸው ትልቅ ተስፋ ዋነኛው ተስፋ የመንፈስ ቅዱስ ተስፋ ነው። በጣም ደስ የሚለው መንፈስ ቅዱስ አብሮን ነው ያለው። አሁን በጣም የሚገርመው በዚህ ዓለም ውጥንቅጥ በበዛበት ዓለም ሰው በአይምሮ ሁሉን ነገር figure out ወይም ለመገንዘብና የዚህን ዓለም ችግር መከራ ጣጣ ለማጥፋት ቀን ከሌት የሚለፉ ሰዎች አሉ። በጣም ብዙ brilliant የሆኑ እውቀት በምድር ላይ ያላቸው አስተዋይ የሚባሉ ጥበበኞች፣ የዓለም politician ኖች አሉ። ግን በእነዚህ ሁሉ ነገር የዓለም መፍትሄ ያልተገኘለት እንቆቅልሽ ነው። ሌላው ቀርቶ ሰው ማን ነው የሚለውን፣ ሰው ከየት ነው የመጣው የሚለውን እንኳን እንደምናውቀው ዳርዊን የሚባል theory አለ። በጣም ግራ ከመጋባታቸው የተነሳ ከዕለታት አንድ ቀን በዚህ በዚህ ተብሎ የሆነ መልስ ለመስጠት የተሞከረበት እንጂ የሰው ልብ የሚያረጋጋ መልስ የተሰጠበት ሁኔታ የለም። ስለዚህ ሰው ጥያቄው ሳይመለስለት ግራ እንደተጋባ ይመጣል፣ ግራ እንደተጋባ ይሞታል ማለት ነው። በዚህ ግራ በሚያጋባ ውስጥ ግን እርፍ እንድንል በእኛ ውስጥ ሆኖ እውነትን የሚመሰክርልን መንፈስ ቅዱስ ነው። ስለዚህ ጌታ ኢየሱስ ክርስቶስ እርሱ ይመጣል፣ እርሱ በመጣ ጊዜ ብሎ ደግሞ ሲመጣ የሚሰራውን ስራ ሁሉ ነግሮናል። አንደኛ ዓለምን ስለ ኃጢአት ይወቅሳል። ሰዎች በኃጢአታቸው ተወቅሰው ወደ እግዚአብሔር እንዲመለሱ ያደርጋል። ደግሞ የእውነት ምስክር ይሆናል። አንድ እውነት ነው ያለው። እውነት በምድር ላይ አንጻራዊ ነው። ሰዎች በተለያየ አቅጣጫ ነው እውነት የሚተረጉሙት። የእግዚአብሔር ቃል ግን እውነት የሚለው አንድ ነው። እውነትም እሱ እግዚአብሔር ብቻ ነው። ስለዚህ ይሄ እግዚአብሔር እውነት እንደሆነ ምስክር ሆኖ የሚቆመው ማን ነው? መንፈስ ቅዱስ ነው። በተለይም ጌታ ኢየሱስ ክርስቶስ በስጋ ተገልጦ መጥቶ የእግዚአብሔርን ፈቃድና ሐሳብ በምድር መፈጸሙን ያን እውነት እንደሆነ፣ ለሰው ልጆች ኃጢአት እንደሞተና ደግሞም ተመልሶ እንደሚመጣ እርሱ የተናገረው ነገር ብቻ እንደሆነ መጨረሻ እውነት ይሄንን የሚናገረው መንፈስ ቅዱስ ነው ማለት ነው። ሉቃስ 24:49 ጌታችን ኢየሱስ ክርስቶስ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ቆዩ ብሏቸዋል። ተስፋ ሆኖ ነው የመጣው ማለት ነው። የሰው ልጆች ኃይል የሚያገኙት ይሄ ጌታ መንፈስ ቅዱስ በመጣ ጊዜ እንደሆነ የተነገረለት ነው። በሐዋርያ ሥራ ምዕራፍ 1:4 ላይ ከእነርሱም ጋር ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ቀደም ሲል የተነገረውን የሰማችሁትን ተስፋውን ጠብቁ ተብለው በሐዋርያ ሥራ ምዕራፍ 1 ላይ ተነግሯል። ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ እናያለን። በወረደ ጊዜ በሰዎች ላይ ድንቅ ነገሮችን መታየት ጀመሩ። ሰዎች መናገር በማይችሉት ቋንቋ ይናገሩ ነበር። ሰዎች እግዚአብሔርን ያከብሩ ነበር። ሰዎች በኃይል ተሞልተው ነበር። ሰዎች በደስታ ተሞልተው እንደሰከረ ሰው ሆኑ እስኪባሉ ድረስ መጥተዋል። ይሄ መንፈስ ቅዱስ ነው። እንግዲህ መንፈስ ቅዱስ በመጣ ጊዜ ብዙ ነገሮች ሆነዋል። መንፈስ ቅዱስ ይሄ የሐዋርያ ስራ አገላለጥ የመጀመሪያው በኢዩኤል መጽሐፍ እንደተነገረው ስጋ በለበሰ ላይ ከመንፈሴ አፈሳለሁ እንደተባለ ስጋ ለባሽ ሁሉ በእግዚአብሔር ቃል በክርስቶስ ያመነ የመንፈስ ቅዱስን ስጦታ ወይም የእግዚአብሔርን ዘላለማዊ ተስፋ ተቀብሏል። እንግዲህ እዚህ ላይ እያጠበብነው እንሄዳለን። ትንሽ ለመክፈት ያክል ብዬ ነው። እና መንፈስ ቅዱስ በጣም አስደናቂ የሆነ ማንነት አለው። እኔ በመጽሐፍ ቅዱስ ላይ መጽሐፍ ቅዱስን ስናጠና ስለ እግዚአብሔር አብ የሚናገር ክፍሎች አሉ፣ ስለ እግዚአብሔር ወልድ የሚናገር ክፍሎች አሉ፣ በመጨረሻ ደግሞ ስለ እግዚአብሔር መንፈስ ቅዱስ የሚናገር ክፍሎች አሉ። ብዙ ጊዜ ግን proportional አይደለም ስናጠና፣ በአብዛኛው ስለ ጌታ ኢየሱስ እናውቃለን፣ ስለ መንፈስ ቅዱስ ግን ብዙ አናውቅም። እና የኢየሱስ ክርስቶስና የመንፈስ ቅዱስ ማንነት አንድ ቢሆንም በአሰራር ደረጃ ግን ይለያል። ጌታችን ኢየሱስ ክርስቶስ ራሱ በመንፈስ ቅዱስ ኃይል አገልግሏል በምድር እያለ። ምክንያቱም ስጋ ስለለበሰ በምድር ላይ ያለውን አገልግሎቱን የፈጸመው በመንፈስ ቅዱስ ተሞልቶ ነው። ጌታ ኢየሱስ ክርስቶስ ግን የመጣበት ዋና ዓላማ ስጋ ለብሶ መጥቶ ሰውን ሆኖ ለሰው ልጆች ዋጋ መክፈል ነው። ለኃጢአታቸው የተመደበው ሞት መቅመስ ነው። የመስቀልን ሞት ወስዷል ጌታ። በዛ ምክንያት እግዚአብሔርና ሰው መካከል የነበረው የጥል ግድግዳ ፈርሷል። ሰውና እግዚአብሔር ድጋሚ እንዳይጣላ እግዚአብሔር በሰው ላይ ምሕረቱን እንዲያፈስ ጌታ ዋጋ ከፍሏል። ያም በማድረጉ ደግሞ መንፈስ ቅዱስ ሌላውን ስራ ለመስራት መጥቷል። አሁን መንፈስ ቅዱስ ጌታ የጀመረውን ስራ ይሰራል ማለት ነው። ከማን ጋር ይሰራል? ከአማኞች ጋር ይሰራል ማለት ነው። እግዚአብሔር ልጅን ኢየሱስ ክርስቶስን የማዳን እውነት የተቀበሉ፣ በሱ ያመኑ አማኞች በመንፈስ ቅዱስ አማካኝነት ሆነው የእግዚአብሔርን ቀጣይ ስራ ይሰራሉ በምድር ላይ ማለት ነው። ስለዚህ ሐዋርያቶች በመንፈስ ቅዱስ ኃይል ማገልገላቸው ከዚህ የተነሳ ነበር። ምሪቱም ይህንን ዓላማ accomplish ለማድረግ ነው፣ ለመፈጸም ነው። ማለት የመጀመሪያው የእግዚአብሔር ዓላማ መንፈስ ቅዱስ ትልቁና ዋነኛ አጀንዳው ሰዎች የወንጌልን እውነት እንዲያውቁ ነው። የወንጌል እውነት በፍጥረት ሁሉ እንዲዳረስ ነው። ከዛ በተረፈ ግን አማኞች አንዳንዴ በዚች በሚኖሩባት ምድር ላይ ግራ በሚጋቡ ጊዜ መንፈስ ቅዱስ ደግሞ በተለያዩ የጸጋ ስጦታዎች አማካኝነት በጥበብ ይመራቸዋል። አንድ ሶስት ሐሳብ ለእንትን ያህል ልንገራችሁ። መንፈስ ቅዱስ ሲመጣ ቅድም ወንድሜ ማርክ አምስት ሐሳቦች አስቀምጧል። እኔ ደግሞ ሶስት ዋና ሐሳቦችን አያለሁ። አንደኛ የመንፈስ ቅዱስ ኃይል ወርዷል። ሰዎች በመንፈስ ቅዱስ ኃይል እንዲያገለግሉ ሆኗል። ሁለተኛ የመንፈስ ቅዱስ የጸጋ ስጦታዎች የሚባሉ ተሰጥተዋል። እነዛ የጸጋ ስጦታዎች function የሚያደርጉት መንፈስ ቅዱስ በእኛ ውስጥ ሲኖር ነው። የጸጋ ስጦታዎች ወይም የእግዚአብሔር የጸጋ ስጦታዎች በአማኝ ውስጥ ነው የሚሰሩት። አማኝ ደግሞ ያንን የሚሰራበት ምክንያት መንፈስ ቅዱስ በውስጡ ስላለ ነው ማለት ነው። ስለዚህ መንፈስ ቅዱስ በአማኝ ውስጥ የጸጋ ስጦታዎችን ሰጥቷል። በሶስተኛ ደረጃ የመንፈስ ቅዱስ ፍሬንም ሰጥቶናል። በጣም የሚያስደንቀው ሰው ፍቅርን ከራሱ ሊያገኝ አይችልም። የእግዚአብሔር ፍቅር በመንፈስ ቅዱስ ስለፈሰሰ ነው የሚለው። በልባችን ስለፈሰሰ ተስፋው አያሳፍረንም ይላል ሮሜ ላይ። ስለዚህ እግዚአብሔርን ፍቅር ያፈሰሰልን ያ ፍቅር የእግዚአብሔር የመንፈስ ቅዱስ ፍሬ ውጤት ነው። ፍሬውን ውስጣችን አስቀምጧል። ያ ፍሬ ግን እያደገ የሚሄድ ነው እና በዛ መንፈስ ቅዱስ ከኛ ጋር እንዳለ እናውቃለን። Okay፣ መንፈስ ቅዱስ ከኛ ጋር የሚመጣበት ምክንያት ደግሞ በ condition እንዳልሆነ ቅድም ተነጋግረናል። አንድ condition ነው ያለው። እሱም ምንድነው? አማኝ አንድ ሰው ጌታ ኢየሱስ ክርስቶስን አምኖ ሲቀበል በመንፈስ ቅዱስ ይታተማል። ከዛ በኋላ ግን የመንፈስ ቅዱስ ሙላት በህይወቱ ኖሮ የእግዚአብሔር መንግስት ስራ እንዲሰራ empower ያደርገዋል። መንፈስ ቅዱስ ያጠምቀዋል። በዛ ውስጥ ልዩ ልዩ ጸጋዎች ይሰጠዋል። ስለ መንፈስ ቅዱስ ምሪት ስንነጋገር መጀመሪያ የምሪቱን ዓላማ ካወቅን፣ ሁለተኛው ላይ ምሪቱን የሚመራው ግን በእኛ ፍላጎት፣ በእኛ ዘዴ፣ በእኛ እውቀት፣ በእኛ ጥበብ አይደለም። እንደወደደ ነው የሚሰራው። በጣም የሚገርመው አንድ ምሳሌ ልናገር። እኔ በህይወቴ የማልረሳቸውን አንድ ሁለት ሶስት ብዬ ጌታን እንደተቀበልኩ ምንም እውቀት ሳይኖረኝ ስለ መጽሐፍ ቅዱስ ገና ሳላውቅ አንድ ጥያቄ በውስጤ ነበረ። ምንድነው ጥያቄ? በቤተሰቤ ውስጥ ሳድግ በጣም ዝምተኛ ነበርኩኝ። ዝምተኝነትን ስለለመድኩት እንደ ሚስጥር ጠባቂ ነው መሰለኝ የሚሰማኝ። መናገር በጣም ይከብደኛል። ድምፄን አውጥቼ መናገር አልወድም እና ሁሉም ሚስጥር የሚነግሩት ለእኔ ነው። እኔ ጋር ከመጣ አይሄድም እና ያ ነገር አድጎብኛል እና ሁሉም ጋር ዝምተኛ ነኝ። አሁን እንደምናገር እንዳይመስላችሁ። እና በጣም ጥያቄ ነበረኝ። በኋላ ጌታን ተቀብዬ ልክ ጌታን ከተቀበልኩ በኋላ በጣም ውስጣችሁ የሚገባ ደስታ አለ፣ ሁላችሁም እንደምታውቁት። በዛ ደስታ ውስጥ መናገር ጀመርኩኝ እና እየተናገርኩ ደነግጣለሁ። የተናገርኩትን ቃል ስሰማው መልሼ ራሴ እፈራለሁ እና ዝም እላለሁ፣ መልሼ ዝም እላለሁ። አሁን ይሄ ነገር ለእኔ ከባድ ነበረ። ይሄን cycle መስበር አልቻልኩም። እና በዚህ ውስጥ እያለሁ ተንበርክኬ በጣም እየጸለይኩኝ ልክ በዛው በጸሎት ውስጥ ሆኜ ድምፄን ሰማሁትና ደንግጬ ዝም አልኩ፣ እየጸለይኩ ማለት። Immediately አሁን እንዴት ነው የሚለውን ልነግራችሁ አልችልም። ጌታ መንፈስ ቅዱስ ምንድን ነው የምትናገረው አለኝ። እንዲህ ስላችሁ ኦዲዮ ነው ወይ? አይ እኔ በኦዲዮ አይናገርም ብዬ አላምንም። ሊናገር ይችላል። የእኔን ልምምድ ነው የምናገረው። ግን በውስጤ ይሄ ጥያቄ ውስጤን ወረረው ያዘውና ጸጥ ብዬ ማዳመጥ ጀመርኩኝ። የምትናገረው ምንድን ነው?
ሲለኝ የምናገረው የእግዚአብሔርን ቃል ነው። ስለዚህ ምን አለኝ? ቃሉ ከሆነ ተናገረው አለኝ። ለካ መናገር የሚገባው ቃሉ እንደሆነ immediately የዛ ሰዓት ገባኝ። መናገር ሳይሆን ችግር ያለው የምንናገረው ምን እንደሆነ ነው ያን ቀን የተረዳሁት። ከዛች ቀን ጀምሮ እስካሁን ድረስ የእግዚአብሔርን ቃል ስናገር በጣም በነፃነት ነው የምናገረው። በጣም በኃይል ነው የምናገረው። በፍቅር ነው የምናገረው። ለምን እንደሆነ ያቺ ቀን ውስጤ ታተመች። ማን የነገረ ብትሉኝ መንፈስ ቅዱስ ነው። ሁለተኛ ልናገር። ከዚህ በፊት አንዴ ለነክብር የነገርኳቸው ይመስለኛል። እዚህ ሀገር እንደመጣው በጌታ ገና ልጅ ስለነበርኩኝ፣ በጌታ በጣም ልጅ ስለነበርኩኝ፣ አንዳንድ ወጣት ሆናችሁ የምትፈልጓቸው ነገሮች አሉ እና ጓደኞች አንድ ቦታ ጋበዙኝ። እዚህ ሀገር New Year ሲከበር በጣም ደስ ይላል እና አለማውያኖች የሚያከብሩበት ቦታ ላይ እንደው ብንጋብዝህ አሉኝ እና እኔ በቃ ደስ አለኝ፣ ማለት ጥሩ ነው አልኳቸው። ከዛ ደግሞ ውስጤ ደግሞ በጌታ ስለሆንኩኝ አያችሁ የእግዚአብሔር መንፈስ ውስጤ ስላለ ቅር ይለኛል። ቤተ ክርስቲያን ደግሞ የጋበዙ ልጆች ነበሩ። ስለዚህ ምርጫ ነበረኝ። በዚህ ሁለት ምርጫ ውስጥ ተወጥሬ ዋልኩኝ ቀኑን ሙሉ እና እያሰብኩ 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 መጨረሻ ላይ አይ በቃ እኔ የ church ሌላ ቀን ሄዳለሁ፣ ይሄኛውን ስለማላገኘው ለምን ከነሱ ጋር አልሄድም ብዬ ከአለማያኖቹ ጋር ተሰብስቤ ሄድኩኝ ማለት ነው። እና የሄድንበት ቦታ I think የ night club ይመስለኛል or something፣ ብቻ አለማዊ ቦታ ነው። እና ሄደን እዛ ውስጥ አምስት ወንዶች አንድ ሴት ልጅ ነበረች ከኛ ጋር። ሴቷ ልጅ ብዙ አላውቃትም፣ የኔ ጓደኛ ጓደኛ ጋር አብራ የመጣች ነች። እና እዛ ውስጥ ከገባን በኋላ ገና ብዙ ብር ከፍለን የገባ ነው፣ by the way ትዝ ይለኛል፣ 50 50 ብር እንግዲህ ከፍለናል። ከገባን በኋላ ብዙ ገና ምንም ነገር አልተጀመረም። አንድ አካባቢ ቆመን እያለን የሆነ ይሄ ከኛ ጋር የነበረው ልጅ ሌላ ቦታ እየሄደ በሆነ ምክንያት ከሰዎች ተጣላ እና እነዛ ሰዎች ጋር ሲጣላ ከውጭ የነበሩ bodyguard ኦች ገቡና ሁላችንንም አውጥተው ወረወሩን ወደ ውጭ። እና ስወድቅ ወደ ውጭ በሆዴ ውስጥ ዮናስ እኔ ነኝ የሚል ድምፅ ሰማሁ። እኔ ዮናስ እኔ ነኝ የሚል ድምፅ ሰማሁ እና ስለ ዮናስ እያነበብኩ አልነበረም። ጌታን ወዳለው እንጂ መጽሐፍ ቅዱስን በደንብ አላውቅም። ግን ያ ድምፅ ውስጤ ያዘውና ደነገጥኩኝና በቃ በእውነት እግዚአብሔር እንደተናገረኝ ውስጤን አውቋል። ቤቴ እስከምገባ ቸኮልኩኝ። እንደምንም ቤቴ ስገባ ትንቢተ ዮናስ መጽሐፍን አነበብኩት። ሳነበው አንድ ነገር ተረዳው። ዮናስ ያለ ስፍራው ሄዶ እንደተጣለና እንደተመለሰ አወቅኩኝ። በዛን ጊዜ ንስሐ ገባሁ። ከዛች ቀን ጀምሮ እግዚአብሔር ካለኝ መንገድ ውጭ እንዳልወጣ እግዚአብሔር ጠበቀኝ። ይሄ ትክክለኛ የመንፈስ ቅዱስ ምሪት እንደሆነ አውቃለሁ። በተለያየ ጊዜ ብዙ ልነግራችሁ እችላለሁ። የግሌ ልምምድ በጣም በሚገርም ሁኔታ በብዙ ነገር ውስጥ እግዚአብሔር በሆነ ነገር ይናገረኛል። በአገልግሎት በጣም frustrate አድርጌ ላቆም ስል እግዚአብሔር በሚገባኝ ነገር ይናገረኛል። እያንዳንዱ የእግዚአብሔር ልጅ እግዚአብሔር ወደ መልካም መንገድ ወደ እርሱ ፈቃድ የሚመላበት መንገድ አለው። አንድ ግን የማላውቀው ነገር አለ። መንፈስ ቅዱስ እንደሚናገር ቀን ከሌት መናገር እችላለሁ። እማላውቀው ግን እንዴት ይናገራል how ብላችሁ ብትሉኝ እኔ መልስ ልሰጣችሁ አልችልም። አንድ ነገር ማረጋግጠው መንፈስ ቅዱስ ሲናገር ከእግዚአብሔር ቃል ጋር ያን በጣም ማረጋገጥ አለብን። ያለ ስፍራው ሄዶ እንደተጣለና እንደተመለሰ አወቅኩኝ። በዛን ጊዜ ንስሐ ገባሁ። ከዛች ቀን ጀምሮ እግዚአብሔር ካለኝ መንገድ ውጭ እንዳልወጣ እግዚአብሔር ጠበቀኝ። ይሄ ትክክለኛ የመንፈስ ቅዱስ ምሪት እንደሆነ አውቃለሁ። በተለያየ ጊዜ ብዙ ልነግራችሁ እችላለሁ። የግሌ ልምምድ በጣም በሚገርም ሁኔታ በብዙ ነገር ውስጥ እግዚአብሔር በሆነ ነገር ይናገረኛል። በአገልግሎት በጣም frustrate አድርጌ ላቆም ስል እግዚአብሔር በሚገባኝ ነገር ይናገረኛል። እያንዳንዱ የእግዚአብሔር ልጅ እግዚአብሔር ወደ መልካም መንገድ ወደ እርሱ ፈቃድ የሚመላበት መንገድ አለው። አንድ ግን የማላውቀው ነገር አለ። መንፈስ ቅዱስ እንደሚናገር ቀን ከሌት መናገር እችላለሁ። እማላውቀው ግን እንዴት ይናገራል how ብላችሁ ብትሉኝ እኔ መልስ ልሰጣችሁ አልችልም። አንድ ነገር ማረጋግጠው መንፈስ ቅዱስ ሲናገር ከእግዚአብሔር ቃል ጋር የማያጣረስ ነው። የእግዚአብሔር ቃል ጋር በፍጹም መንፈስ ቅዱስ የሚቃወም ነገር አይናገርም። ያን በጣም ማረጋገጥ አለብን። ሁለተኛው መንፈስ ቅዱስ ሲናገር አንረሳውም። በህይወታችን ይተከላል። ከብዙ ነገር አስጥሎኛል። መንፈስ ቅዱስ የተናገረን ነገር የሰማንበት ሁኔታ ውስጥ አንድ ዓመት አይደለም እድሜ ልካችን ማንረሳቸው። እኔ አሁን የምነግራችሁ የ20 ዓመት የ30 ዓመት ልምምድ ነው። ብዙ ልነግራችሁ እችላለሁ። በአገልግሎቴ ብዙ ሁኔታዎች አልፈዋል።
በነዛ ውስጥ ሁሉ የእግዚአብሔር መንፈስ ተናግሮኛል። በውስጤ ሆኖ መጽሐፍ መዝሙረ ዳዊትን መዝሙር 91 በአንድ ወቅት በጣም ከፍተኛ ፍርሃት ውስጥ ነበርኩኝ እና በጣም ሌሊት ላይ ነው እና በጣም ፈርቼ በጣም በድንጋጤ ውስጥ እያለሁ መዝሙር 91 በውስጤ መጣ፣ ፈለቀ ማለት ነው። መዝሙር 91 በውስጤ ሲመጣ የዛን ጊዜ ልክ ያ የመዝሙር 91 መልእክት ለእኔ እንደነበረ ፍርሃቱ ከላይ ላይ ተገፎ ሄደ እና ብዙ ጊዜ ለሰዎችም ይህንን መጽሐፍ ቅዱስ ላይ መዝሙር 91 ምን እንደሚል እንናገራለን፣ እኛም ደግሞ እናነበዋለን። እና እነዚህ ያደረገ ጌታ በብዙ መልኩ ልምምዶቻችንን ይቃኛል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአጋንንት ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህ በድንጋይ እንዳትናወጥ ያነሰዋል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ማዳኔንም አሳየዋለሁ። ረጅም ዕድሜንም አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። እግዚአብሔር ይመስገን። ይሄን ቃል በ Bible study አይደለም የተማርኩት። በጣም በፍርሃት ውስጥ በነበርኩባት ሌሊት ላይ የእግዚአብሔር መንፈስ በውስጤ መዝሙር 91ን አመጣ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለው። ከዛ በኋላ Bible ኤን አንስቼ እያነበብኩኝ እግዚአብሔር እስከ ዛሬ ድረስ በሰላሙ ሞላኝ። ወገኖች ምን ልል ፈልጌ ነው፣ ካለን ጊዜ የተነሳ ስብከት ስላልሆነ አሳጥሬ ልንገራችሁ። መንፈስ ቅዱስ ይመራል፣ በእውነት ይመራል፣ ይመራናል። የሚመራን ደግሞ እኛ ሁሉንም ስለማናውቅ ነው። ልናውቅም አንችልም። የእግዚአብሔርን ቃልም እኮ በውስጣችን ኖሮ የእግዚአብሔርም ቃል ራሱ በጊዜና በሰዓት ውስጥ እንኳን እንድንረዳው አንዳንዴ እኮ seasonal እግዚአብሔር በቃሉ ይናገራል። ለሰው እንኳን specific መልእክት እግዚአብሔር በቃል ውስጥ ይሰጣል። ቃሉ የትኛውን ቃል እንደምናነብ አናውቅም። እኔ አሁን መጽሐፍ ቅዱስን ሰው ቃል አካፍለኝ ምናምን ሲሉ ዝም ብዬ ብድግ አድርጌ አላካፍልም። ቶሎ ብዬ ነው የምንበረከከው። ጾም ጸሎት ይዛለሁ። በጣም ብዙ ጊዜ ይፈጅብኛል። አንዳንዴ ዝም ካለ እግዚአብሔር እስከ መጨረሻው ደቂቃ የምታገልበት ጊዜ አለኝ። ዝም ብዬ የምቆምበት እንኳን ጊዜ አለ። መንፈስ ቅዱስ የቱን ነው መልእክትህ? እኔ እኮ ወገኖቼ እውቀትን አይደለም የምሰጠው፣ የእግዚአብሔርን መልእክት ነው ማመጣው። መልእክት ካልተሰጠኝ እኔ በራሴ ምን አመጣለሁ? ስለዚህ መልእክትን ይሰጣል፣ አገልጋዮቹም ያስተምራል። ግን ልምምዶቻችን እዚህ ላይ በጣም ማወቅ ያለብን የሁላችንም አንድ ነው ማለት ግን አይደለም። የሰዎች ሁሉ መንፈሳዊ ልምምድ ይለያያል። አንድ ነገር ግን ያግባባቸዋል። ከአንዱ መንፈስ ስለጠጣን confused የሚያደርግ ነገር እግዚአብሔር አይናገርም። እሷ መጽሐፍ ቅዱስ ላይ ከብርሃን ከጨለማ ጋር ምን ህብረት አለው የሚለውን እያወቀች እኔ ሄጄ ከዓለማዊ ጋር አግቢ የሚል ነገር ካመጣው እሱ ከእግዚአብሔር መንፈስ አይደለም። የመንፈስ ቅዱስ ምሪት ሁል ጊዜ ከቃሉ ጋር ይስማማል። የመንፈስ ቅዱስ ምሪት ሁል ጊዜ በህይወታችን ሲመጣ ለመጥቀም፣ ለመመለስ፣ ለመምከር ነው የሚመጣው፣ ለመስበር አይመጣም። ብዙ ችግር አለ በዚህ ዘመን። ሰዎችን የሚያደቅ መልእክት ይዘው የሚመጡ ሰዎች አሉ። እግዚአብሔር ወገኖች የወደቀ ማንሳት ይፈልጋል። ስለዚህ መንፈስ ቅዱስ ሁሌ lift up ያደርገናል። ክብር ለእግዚአብሔር ይሁን። ብዙ መንገዶች አሉ። ስለ መንገዶቹ መናገር ብዙ እና አንዳንድ ጊዜ እንደው እውነቴን ልንገራችሁ፣ እንደው መጽሐፍ ቅዱስ እንዲህ ይላል እንዲህ ይላል፣ እስቲ ትንሽ እንናገር። እግዚአብሔር እንዴት ነው ያስተማረን? እውነት የጌታ ልጆች ከሆንን የእግዚአብሔርን ድምፅ እንዴት ነው የምንሰማው? በምን እንለያለን? አለበለዚያ እስካሁን በድንግዝግዛለን ማለት ነው። መንፈስ ቅዱስ መንፈስ ቅዱስ ብቻ ሳይሆን የምንለው እውነት መንፈስ ቅዱስ መርቶን ያውቃል ወይ? አሁን እኮ አንዳንድ ጊዜ እኔ እችን ልናገርና ልጨርስ በአንድ ደቂቃ። አንድ ወቅት ላይ በጣም በትልቅ ችግር ውስጥ አልፍ ነበረ። በጣም በችግር ውስጥ ሳልፍ ብዙ ሰዎች እየመጡ ሊያጽናኑኝ ይሞክራሉ። የታወቀ ስለሆነ አንዳንዴ እግዚአብሔር ብዙ ሰው በሚያውቀው ችግር ውስጥ እንድታልፉ ሊያደርግ ይችላል። አንዳንዴ ሰውም ሳያውቅ ብቻችሁን ከሱ ጋር ብቻ የምትጨርሱት አለ። እና ምንድን ነበር ያ ችግር? ቤተክርስቲያንም አገልጋዮችም ሰዎችም ያው የሚያውቁት ነው። ስለዚህ የሚያጽናኑኝ ሰዎች ብዙ ነበሩ። አንዳንዶቹ ለማለት ብለው ነው የሚለው ይላሉ። እኔ ውስጤ አይገባም። ምክንያቱም የእግዚአብሔር መንፈስ ሁልጊዜ ያውቃል እውነት የሆነውን። አንዳንዶች ደግሞ ከልባቸው ይላሉ። ሆኖም በዛ ውስጥ እያለን በመንፈስ በዛ በችግር ውስጥ እያለሁኝ የመጨረሻ የጠየቅኩት ጥያቄ አንድ እግዚአብሔር ምንድን ነበር? የሰዎች ማጽናናት ልቤ ሊገባ አልቻለም። በቃ ነገሬ ሊረጋ አልቻለም። እግዚአብሔር ሆይ አንድ ነገር እለምንሃለሁ አልኩት። እኔ ባለፍኩበት ችግር ውስጥ ያለፈ ሰው በመንገዴ ላክ አልኩት። እኔ ባለፍኩበት ሁኔታ ውስጥ ይህን ስላችሁ ሁሉ ሰው እያለ እያገለገልኩ አቋርጬ አይደለም። እስከ ዛሬም እኔ በምን ምክንያት አልሰጥም ለአገልግሎቴ። እሱ ምንም ምርጫ አይደለም እንደ ጳውሎስ። ግን ጌታን እንደዛ ስለው ወገኖች፣ አንድ ወንድም በአጋጣሚ ያገኘሁት መንገድ ላይ፣ ከዛ በኋላ ቡና እንጠጣ አለኝ። እሺ ብዬ ስገባ ቡና ልንጠጣ ስንል ምን አለኝ? እኔ በህይወት የሆነውን አንድ ነገር ላጫውት። በጣም የሚያስደነግጥ የሚያስፈራ ችግር ነገረኝ። እሱ እየነገረኝ የኔ ችግር እያነሰችብኝ መጣች እና እንዲህ በጣም ይህ ትልቅ ነው፣ በጣም ደነገጥኩኝ። ስለሱ ማዘን ጀመርኩ እና እግዚአብሔር ከዚህ አወጣኝ አለኝ። በጣም ደስ ይላል። አሁን ጊዜ ቢኖረን ነግራችሁ ነበር። እንዴት አድርጎ እግዚአብሔር ከዛ ውስጥ እንዳወጣው ደግሞ ሲነግረኝ በጣም ደስ አለኝ። ጌታ ይመስገን ምናምን ብዬ አቅፌው ወጣ ስል ትዝ አለኝ የራሴ ነገር። ጌታ ያልኩት ስለው ቅድም ምን ብለህ ጠየከኝ አለኝ። ቅድምማ የጠየቅኩ የሆነ ሰው እውነት ከዚህ ችግር ይወጣለሁ ብሎ የሚል ሰው ስጠኝ ብዬ አይደለሁ ያልኩህ አለ። ታዲያ ይኸው ሰጠው አለኝ። በቃ ሰጠኝ። እውነቱን ነው። ያ ህይወት የለወጠው እግዚአብሔር እንደሚሰራ እርግጠኛ ማረጋገጫ እግዚአብሔር በመንገድ ላይ ሰጠኝ። ዛሬ ወገኖቼ ምሪት የምንለው አንዱ እሱ ነው። በህይወታችን ውስጥ እንቆቅልሽ ሲሆንብን እኮ አንዳንድ ጊዜ እውነት ልንገራችሁ፣ የማይሆን ቃል ከመናገር እንደ ኢዮብ ጓደኞች በሰው ችግር ላይ ዝም ማለት ምረጡ። ካልሆነ ዝም እንበል። ምክንያቱም እግዚአብሔር ሲናገር ብቻ ነው በሰው ልብ ውስጥ የሚገባው። እግዚአብሔር የሚናገርበት ሰው እንድንሆን ግን እንጸልይ ሁሌ። ለሱ የተመቸ ለመንፈሱ የምንመች ሰዎች ከሆንን እግዚአብሔር ድምፅ ያሰማል። የሰው ሁሉ መፍትሄ እጃችን ላይ ነው ያለው። እግዚአብሔር የተባረከ ይሁን።
አሜን። ዳኒ ጌታ ኢየሱስ ይባርክህ። እግዚአብሔር ይመስገን። Topic ኡ በጣም በተለያየ አቅጣጫ እንግዲህ እንደ መልእክት ሆኗል መሰለኝ እና እግዚአብሔር የተመሰገነ ይሁን። አሁንም እንቀጥላለን። ባለን ጊዜ አብርሽና ማርክም ይጨምሩልናል። ጌታ ይመስገን። እስኪ ወደ አብርሽ በዚሁ በቀጥታ ልሂድ፣ ጊዜ እንዳልወስድ በመሀል በመሀል እየገባሁኝ። ቀጥል አብርሽ።
እሺ ዳኒ ጌታ ይባርክህ። በጣም ደስ የሚል
አብርሽ unmute አድርገው ላይ ነው ላይ።
እሺ አድርገዋል። አልሰማም?
አትሰማም። ላይ ነው ላይ ዙም ላይ ትሰማለህ።
Okay, sorry። አሁንስ?
አሁን ይሰማል።
Okay። በጣም ደስ ብሎኝ እየሰማው ነበር ዳኒ። ቀጥለህ በዚሁ ሁሉንም ነገር exhaust ብታደርገው ደስ ይለኝ ነበረ። ጌታ ይባርክ። በጣም በቆንጆ ሁኔታ ነው ያስቀመጥከው እና በጣም እየጣፈጠኝ ነበር ስሰማ የነበረው። አንደኛ ቆሮንቶስ ምዕራፍ 14 ላይ ስለ ጸጋ ስጦታዎች ሲናገር ቅድም እንዳልኩት እንግዲህ በሁለት አይነት መንገድ እግዚአብሔር ይናገራል ብለናል እና ብያለሁኝ። አንዱ በጸጋ ስጦታዎች ነው። አንዱ ደግሞ ለልባችን እንዲሁ day to day የእሱን ድምፅ በመለማመድ ደግሞ communicate የምናደርገው ነገር አለ እና እንግዲህ እግዚአብሔር እንደረዳን ሁለቱንም ለማየት እንሞክራለን። ይህን ነገር ከማየታችን በፊት አሁን እያወራን ያለ ነው፣ አሁን ዳኒም በደንብ አድርጎ እንዳስቀመጠው ስለ መንፈስ ቅዱስ ምሪት ነው። የመንፈስ ቅዱስ ምሪትን ለመነጋገር መጀመሪያ መንፈስ ቅዱስን መረዳት አለብን ብለዋል። ሁላችሁም ብላችኋል። በመንፈስ ቅዱስ መሞላት አለብን። ስለ መንፈስ ቅዱስ በመንፈስ ቅዱስ ለመሞላት ደግሞ ጌታን መቀበል አለብን፣ የእግዚአብሔር ልጆች መሆን አለብን እያልን ወደኋላ መሄድ እንችላለን እና okay ጌታን አገኘን። አንዳንድ ጊዜ step ዘለን ነገሮችን understand ለማድረግ ስንሞክር ይቸግረናል እና መንፈስ ቅዱስ ተቀብለናል ወይ? የመጀመሪያው step ጥያቄው በመንፈስ ቅዱስ ተሞልተናል ወይ? የመንፈስ ቅዱስን ምሪት ለመለማመድ ጥልቅ የሆነውን ገባ ያለውን ነገር ለመረዳት በመንፈስ ቅዱስ መሞላት የክርስቲያን የመጀመሪያ ዋናው step ነው ብዬ አስባለሁ። ሰዎች ጌታን ካገኙ በኋላ መሰረታዊ የሆኑ የእግዚአብሔር የክርስትና ትምህርቶችን ስናስተምር ከነሱ አንደኛውና ዋነኛው ጸንተው ለጌታ የሚኖሩ እውነተኛ ክርስቲያኖች፣ የማያመቻምቹ፣ በመከራ ውስጥ ጸንተው እስከ መጨረሻው ለጌታ የሚቆሙ ክርስቲያኖች የሚሆኑት ስለ መንፈስ ቅዱስ ጠለቅ ያለ እውቀት ያላቸው፣ የመንፈስ ቅዱስን በግል ህይወታቸው የተለማመዱ፣ በመንፈስ ቅዱስ ውስጥ የሚኖሩ ናቸው። ምክንያቱም መንፈስ ቅዱስ የክርስትና ዋናው ነገር ነው። ኢየሱስ እኮ ደቀ መዛሙርቶቹን ወደ አገልግሎት እንውጣ ሲሉት ቆይ፣ ኃይል እስኪመጣላችሁ ድረስ፣ በመንፈስ ቅዱስ እስክትሞሉ ድረስ እንዳትወጡ አላቸው። ያለ መንፈስ ቅዱስ አገልግሎት ከንቱ ነው። ያለ መንፈስ ቅዱስ ክርስትና አስቸጋሪ ነው፣ ከባድ ነው። በጣም overlook የተደረገ ነገር፣ ignore ወይም ይሄ በቃ ችላ የተባለ area በክርስትና ውስጥ በዚህ ዘመን የማየው መንፈስ ቅዱስ ነው። እና መንፈስ ቅዱስን ክርስቲያን ሁሉ መሞላት አለበት። ይህን miss ልናደርገው የማይገባን ነገር ነው። ልንጓጓ፣ ልንጠይቅ፣ ልንናፍቀው፣ ጾም ጸሎት ይዘን ጌታ ሆይ በመንፈስ ቅዱስ ሙላኝ ብለን ልንጠይቅ የሚገባን ነገር ነው። ባለንበት ሁኔታ ላይ ደስ ብሎን ተመቻችተን የምንኖር ብዙ ክርስቲያኖች አለን። በመንፈስ ቅዱስ ያልተሞላ፣ በልሳን የማንጸልይ፣ ከዛ አልፈን ሄደን ሌሎችን የጸጋ ስጦታዎች የማንጠይቅ፣ የማንለማመድ ብዙ ክርስቲያኖች አለን በዚህ ዘመን። እና ይሄ ነገር ሲነሳ ግር የሚለው ብዙ ሰው አያለው። እንግዲህ እስቲ አለፍ ወዳሉት ነገሮች፣ ትንሽ አለፍ advanced ወደሆኑት ነገሮች በክርስትና እድገታችን ማለት ነው። መንፈስ ቅዱስ ሰው ተሞልቶ ከዛ በኋላ ስለሚሆኑት ነገሮች ሲናገር አንደኛ ቆሮንቶስ ላይ ጳውሎስ ምን ይላል? ፍቅርን ተከታተሉ፣ መንፈሳዊ ስጦታን፣ ይልቁንም ትንቢት መናገርን፣ በተለይም ደግሞ ትንቢት መናገርን ማለት ነው፣ በብርቱ ፈልጉ ይላል። ዋና ከዚህ ቀደም ብዬ በ13ኛው ምዕራፍ ላይ እንደጻፍኩላችሁ ፍቅርን ፈልጉት አለ። ዋነኛው እሱ ነው አለ። ቀጥሎ ግን መንፈሳዊ ስጦታን ፈልጉ። ስጦታዎች አሉኝ፣ በጣም ብዙ ስጦታዎች አሉኝ፣ ጠይቁኝ እሰጣችኋለሁ። በተለይ ደግሞ ከነዚህ ስጦታዎች የሚጠቅማችሁ ትንቢት መናገር ነው። እሱን ደግሞ በተለይ በጣም በጣም ፈልጉት ይላል። ሲያብራራ ምን ይላል? ከቁጥር 2 ጀምሮ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል ይላል። አንዳንድ ጊዜ ልሳን የመንፈስ ቅዱስ መሞላት ምልክቱ ነው ወይ? አይደለም። ሰው በልሳንም ሳይጸልይ መንፈስ ቅዱስ ሊሞላ ይችላል እንላለን፣ እንከራከራለን አንዳንድ ጊዜ። እሱን አልፎ ሄዶ በልሳን መጸለይ እኮ ገና ትንሽ ነገር ነው፣ በልሳን የሚጸልይ ሰው እኮ ትንሽ level ላይ ነው ያለው፣ ከዛ የተሻለ አለ፣ ትንቢት መናገር እያለን ነው ያለው። እለፉትና ሂዱ፣ ልሳን ጋር ቆማችኋል እንዴ ይላል። እኛ ግን ልሳን ራሱ ምን ይጠቅመናል የሚል አይነት attitude አለን በዚህ ጊዜ። እና ቁጥር 3 ላይ ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያነጻል፣ ትንቢት የሚናገር ግን ማህበሩን ያነጻል እያለ ይቀጥላል። ብዙ ብዙ ይናገራል። ወረድ እንበል ቁጥር 6 ላይ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብቻ ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ ይላል። ምን እጠቅማችኋለሁ? መጣሁኝ ወደ እናንተ ላገለግላችሁ፣ ዝም ብዬ በልሳን ብቻ ተናግሬ ተናግሬ ጸልዬ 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 ብሄድ ምን እጠቅማችኋለሁ ይላል። ከምን ጋር compare ያደርገዋል? መግለጥ፣ በመገለጥ ወይም ይሄ ነገሮችን በመግለጥ ካልተናገርኩኝ፣ በእውቀት ካልተናገርኩኝ ወይም በእውቀት ካላገለገልኳችሁ፣ በትንቢት ካላገለገልኳችሁ፣ በትምህርት ካላስተማርኳችሁ፣ ካላገለገልኳችሁ ምን እጠቅማችኋለሁ? ልሳን ብቻውን እዛ ጋር ቆማችኋል እንዴ? እልፍ እልፍ በሉ ነው የሚለው። አሁን እዚህ ጋር ያሉት እነዚህ ነገሮች እንይ። መገለጥ፣ እውቀት፣ ትንቢት እና ትምህርት፣ እነዚህን አራት ነገሮች ነው እዚህ ጋር እያነሳ ያለው። ለነዚህ ነው መሄድ ያለባችሁ፣ እነዚህን ነው መፈለግ ያለባችሁ። ልሳን ብቻ እየጸለያችሁ ለምን ትቆያላችሁ? እዛ ጋር ብቻ ለምን ትቆማላችሁ ነው የሚለው። መግለጥ ማለት የተከደነን የተሸፈነን ነገር የተሰወረን ነገር ልክ እንደ መጋረጃ ከፍቶ ማሳየት ማለት ነው። ይሄ ከጸጋ ስጦታዎች አንዱ ነው። አገልግሎት አለ፣ የመገለጥ፣ የተሰወረን ነገር መገለጥ፣ እንቆቅልሽ የሆነውን ነገር መግለጥ አለ። የሰውን ችግር መግለጥ አለ። ለምን ያ ሰው እዛ ጋር stuck አድርጎ እንደቀረ መግለጥ አለ። መንፈስ ቅዱስ ይመጣና ይገልጣል። እውቀት ይላል። ይሄ እቺ አእምሯችን የምታውቃትን ሳይሆን ሰማያዊ የሆነ እውቀት፣ መንፈሳዊ ዓለም ውስጥ ያለውን፣ ከዚህ አሁን ከ limited ከሆንበት ዓለም በስተጀርባ ያለው ሰውን affect የሚያደርግ፣ ሰውን limit አድርጎ ወይም ይዞ ያለ ሌላ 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 ዓለም አለ። ሰው የሚንቀሳቀስበት የሚሄድበት አለ። ዓለማውያን እንኳን የተረዱት ጠንቋይ ቤት የሚሄዱበት፣ ህንድ ሀገር ድረስ የዚህ ሀገር ቴክኖሎጂ እንትኖች ባለቤቶች የነ ጉግል የነ ምናምን ዋና ዋና የምትሏቸው ሁሉ፣ የነ ፌስቡክ ምናምን ሁሉ እዛ ህንድ ሀገር ሄደው መንፈሳዊ እውቀት ይሰጣሉ፣ enlightenment አላቸው የሚባሉ ሰዎች እግር ስር ስንት ወር በመንፈሳዊ ነገር ተሞልተው እዚህ ሀገር መጥተው ነው ብዙ ጊዜ successful የሚሆኑት። ከበስተጀርባ የሚሰሩት በጣም ብዙ መንፈሳዊ ነገር አለ፣ ዓለማውያን እንኳን ገብቷቸው። እና አለ መንፈሳዊ ዓለም። ያንን መንፈሳዊ ዓለም ግን ይሄቺ አእምሯችን፣ የስጋ አእምሯችን አታውቀውም። ግን ይሄ እውቀት የሚባል ስለዛ ነገር መንፈስ ቅዱስ አምጥቶ እውቀት ይሰጠናል፣ ያበራልናል፣ እንረዳዋለን። ያን ጊዜ ነገሮችን አስተካክለን ማገልገል እንችላለን። የሰውን ችግር የሰውን እንቆቅልሽ መፍታት እንችላለን። እና በእውቀት ካላገለገልኳችሁ የሚለው ያንን ነው። በትንቢት ካላገለገልኳችሁ ይላል። ትንቢት ከእግዚአብሔር የመጣ መልእክት፣ ከእግዚአብሔር የሚመጣ ንግግር፣ በዛ ካልተናገርኳችሁ የእግዚአብሔርን ሐሳብ ስላንተ፣ የእግዚአብሔርን ሐሳብ ስላለሽበት ሁኔታ በትንቢት ሊሆን ስላለው ነገር ቢሆን በትንቢት ካልተናገርኳችሁ ምን እጠቅማችኋለሁ እያለ ይወርዳል። እና ቁጥር 13 ላይ ነው። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። ደግሞ ሌላ ደግሞ ሌላ አቤት እየገለጠ ስጦታዎቹን እዚህ አንደኛ ቆሮንቶስ 14 ላይ በጣም የምወደው ክፍል ነው። በልሳን ነው የምትጸልዩት? አዎ። በቃ ቆማችኋል እዛ ጋር? አዎ። ያሳዝናል። ልሳን እኮ ካልተተረጎመ ጥቅም የለውም። እንዲተረጎም ወይም የመተርጎም ልሳንን የመተርጎም ስጦታ እንዲሰጣችሁ ደግሞ ጸልዩ። ይሰጣችኋል እግዚአብሔር አለ። አንዱ ስጦታ የሱ ነው። ለሱ ደግሞ ጸልዩ። ያኔ ሲተረጎም የመጣው ልሳን meaningful ይሆናል። እያብራራው ይሄዳል እዚህ በደንብ አድርጎና ያኔ ለሰው ይጠቅማል። አለበለዚያ ግን ራሴን ብቻ ነው የማንጽበት፣ እናንተን አላንጽበትም። ከነ ትርጉሙ ሲመጣ ግን ጉባኤውን ሁሉ ያንጻል ይላል። Okay፣ ቁጥር 18 ላይ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ይላል። ልሳን ስለመናገር ካላችሁ አብዝቼ የምጸልይ እኔ ነኝ ይላል። በጣም እጸልያለሁ፣ ልሳን ማጣጣሌም አይደለም ይላል። ግን በጉባኤ መሃል ከሆነ በትርጉም መሆን አለበት። በጉባኤ መሃል ከሆነ እንደ ትንቢት በመገለጥ የሚመጣ ነው ሰው ሁሉ understand የሚያደርገው እያለ ነው። ቁጥር 13፣ ምዕራፍ 13 ላይ መለስ ብለን እንየው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁኝ ይላል። ሁለት አይነት ልሳኖችን እዚህ ጋር አንስቶ ይናገራል። የሰው ልሳን አለ፣ የመላእክት ልሳን አለ ይላል። የሰው ቋንቋ አለ፣ ሰዎች የሚናገሩት። እኔ አንዳንድ ጊዜ አንድ ሰሞን የሚመጣልኝን የልሳን ጸሎት ይገርመኛል። ልዩ አይነት tongue፣ ልዩ አይነት ቋንቋ ይመጣና ከተወሰነ ጊዜ በኋላ ወይ በቴሌቪዥን ወይ የሆነ ፊልም ላይ ወይ ዜና ላይ ወይ በሆነ ነገር ብቻ ያን የሚመስል ቋንቋ ሲናገሩ ሰማለሁኝ የሆነ ቦታ ላይ ማለት ነውና ይገርመኛል። ያኔ ስጸልይ የነበረው በአረብኛ ነበር እንዴ እላለሁኝ። ያኔ ስጸልይ የነበረው እንደዚህ አይነት ቋንቋ ይመስላል እላለሁኝ። እኛ ማናቀውን ሌላ ቦታ የሚናገሩ ሰዎች የሰዎች ቋንቋ የሆነን አምጥቶ መንፈስ ቅዱስ በውስጣችን ይቃትታል። በዛ ቋንቋ በውስጣችን ለእግዚአብሔር ይጸልያል። ወይም ደግሞ ሁለተኛው የመላእክትን ቋንቋ ደግሞ ከሰማይ አምጥቶ መንፈስ ቅዱስ በመላእክት ቋንቋ ደግሞ በአንደበታችን ውስጥ አልፎ ለእግዚአብሔር ይጸልያል፣ ይቃትታል። እሺ፣ ግን ፍቅር ከሌለኝ ግን ያም ከንቱ ነው ይላል። ከሰማይ የመጣ ቋንቋ ብናገር፣ ሌላስ ምን ይላል? ትንቢት ቢኖረኝ ይላል፣ ሚስጥርንም ሁሉና እውቀትን ሁሉ ባውቅ ይላል፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ይላል፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ይቀጥልና ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን በእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል።
Okay፣ እነዚህ የዘረዘራቸው ነገሮች ምንድን ናቸው? ከፍቅር ጋር እያመዛዘናቸው ነው። አምጡ አለ። የክርስትናን advanced የሆኑ ደረጃዎች፣ የክርስትናን ጥልቅ የሆኑ ልምምዶች፣ ሰማያዊው ጠሊቅ የሆነው የእግዚአብሔር መንግስት ውስጥ፣ የእግዚአብሔር መንፈስ ልምምድ ውስጥ ገብታችሁ የምታገኟቸውን እነዚህ የከበሩ የተባሉትን ትልልቅ ስጦታዎች፣ ትልልቅ ልምምዶች አምጡና ሰብስቧቸውና በዚህ ጋር ደግሞ ፍቅርን ያዙና መዝኑ አለ። ፍቅር ይበልጣል አለ። ይሄንን ሁሉ ፍቅር ይበልጣል አለ። Okay፣ አሁን ስለ ሚዛኑ አይደለም ልናገር ያለሁት። እነዚህ ግን እዚህ ጋር ሰብስቦ ከፍቅር፣ ከዚህ ትልቅ ከተባለው ከፍቅር ጋር የሰበሰባቸው የከበሩ የከበሩ አሉ የተባሉትን ነገሮች ነው። ምንድን ናቸው እነዚህ ነገሮች? ቅድም እንዳየናቸው ናቸው። በልሳን መናገር፣ በሰው በመላእክት ልሳን መናገር፣ ትንቢት መናገር የከበረ ነገር ነው። ሚስጥርን ሁሉና እውቀት ሁሉ ቢኖረኝ ይላል። ሚስጥር፣ የተሰወረ ነገር ሁሉ መንፈስ ቅዱስ ለሰው ይገልጣል፣ እውቀት ይሰጣል። ማናቀውን ነገር አይናችንን ያበራና ያሳየናል። የእምነት ስጦታ አለ። ተራራን ሁሉ እስኪያፈልስ ድረስ እምነት አለው። ኃይለኛ እምነት አለው ይሄ ሰው። ስጦታ ነው። ይህም የሚናገረው አምኖ የሚጸልየው ጸሎት ይሆንለታል። ሌላስ? የማካፈል ስጦታ፣ የመስዋዕትነት፣ የሰማዕትነት ስጦታ፣ እንዲህ አይነት ጭካኔ፣ እንዲህ አይነት ልምምድ ደረጃ እንኳን ደርሼ ቢሆን ነው የሚለው። እነዚህ ነገሮች የከበሩ ናቸው። ከነዚህ ውስጥ የመንፈስ ቅዱስ ምሪት የሚገለጥባቸውን ነገሮች ብናይ ልሳን ወይም የልሳን መተርጎም አንዱ ነው። ትንቢት ሌላው ነው። እውቀት ሌላው ነው። ሚስጥርን ማወቅ ሌላው ነው። በዚህ ምዕራፍ 14ም ላይ ምዕራፍ 13ም ላይ ያየናቸው ሁለቱም ነገሮች ተመሳሳይ ናቸው። ምዕራፍ 14ን ሙሉን እየጨረስን ስንሄድ እነዚህን ነገሮች ደግሞ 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 ይናገራቸዋል። የመንፈስ ቅዱስ ስጦታ ቅድም ዳኒ እንዳስቀመጠው እግዚአብሔር ሰዎችን የሚናገርበት፣ እግዚአብሔር ለሰዎች ምሪትን የሚሰጥበት የከበረ ነገር ነው። የመንፈስ ቅዱስ ስጦታ ወይም ከመንፈስ ቅዱስ ስጦታዎች ውስጥ በርከት ያሉት አብዛኞቹ እነ ትንቢት መናገር በጣም ይሄ ዋና ነው ብሎ ሰው ዓላማውን አቅጣጫውን እንዳይስት፣ ስቶ በሌላ መንገድ እንዳይሄድ፣ ገደል እንዳይገባ እግዚአብሔር ትንቢት እየላከ ትንቢትን፣ መገለጥን፣ እውቀትን፣ ምስጢርን እያመጣ ህዝቡን ይመራል። ወደ ቤቱ ወደ መንግስቱ ህዝቡን ይመራል። ምሪት፣ የመንፈስ ቅዱስ ምሪት በመገለጥ በጸጋ ስጦታዎች ውስጥ ይገለጣል። ግን እኛ ምን ያህል ለነዚህ ጥማት አለን? ምን ያህል እንፈልጋቸዋለን? እነዚህ ስጦታዎች ምን ያህል እንለምናለን? ትንሽ እዚህ ጋር አንድ ሁለት ነገር ልናገርና ከኔ ልምምድ ላብቃ፣ ሰዓት እየሄደ ስለሆነ። አንድ ጊዜ፣ okay፣ መጀመሪያ፣ እሺ፣ አንድ ጊዜ ያልኩትን መጀመሪያ ልናገር። አንድ ጊዜ የሆነ ወገኖች ጋር ብዙ ጊዜ እንገናኛለን። ተገናኝተን በቃ እንተናነጻለን፣ እንበረታታለን፣ ህብረት እናደርጋለን ምናምን እና almost daily እንገናኛለን። እና አንድ ቀን ወደ ሰፈር መጣሁኝና ወደ እኔ ሰፈር ከመሄዴ በፊት ወደ እነሱ ቤት ሄጄ የተወሰነ ጊዜ እንደተለመደው ላሳልፍ ፈለግኩኝ። ልሄድ ስል መንፈስ ቅዱስ "No፣ አትሂድ" አለኝ። እኔ ብሄድ እኮ መንፈሳችን ነው የሚታነጸው፣ እርስ በርስ ነው የምንበረታታው፣ የእግዚአብሔርን ቃል እንከፋፈላለን፣ መሄድማ አለብኝ አልኩኝ። መንፈስ ቅዱስ "No፣ አትሂድ" አለኝ። እኔ የራሴ reasoning አለኝ ልሂድ የምልበት፣ መንፈሳዊ ስራ ይሰራል ነው ክርክሬ እዛ ጋር፣ ለእኔም ለእነሱም የሚጠቅም ነገር ይሆናል። መራመድ ጀመርኩኝ። አንድ ሁለት እርምጃ ስራመድ ውስጤ ባዶ ሲሆን መንፈስ ቅዱስ "አንተ ከሄድክ ሂድ፣ እኔ አልሄድም" ብሎ ሲለየኝ ተሰማኝ። ቀፎ ስሆን ተሰማኝ። ከዛ በኋላ ብቻዬንማ አልሄድም አልኩኝና ዞሬ ተመልሼ ወደ እኔ ሰፈር መሄድ ጀመርኩኝ። ትንሽ መራመድ እንደጀመርኩኝ እነዛ ያልኳቸው ወገኖች ለካ የ church ፕሮግራም ተካፍለው እነሱ እየመጡ ነው ለካ። አገኘኋቸው እዛ መንገዴ ላይ። መንፈስ ቅዱስ ትክክል ነበረ፣ እኔ ተሳስቼ ነበረ።
መንፈስ ቅዱስ ይመራል። መንፈስ ቅዱስ ይናገራል። እንዴት እንዲህ ነው የሚናገረው እንደዛ ነው ብለን limit እንኳን ልናደርገው አንችልም። እኔ ስለ መንፈስ ቅዱስ ሙላት ከሰማሁባት ከመጀመሪያዋ ቀን ጀምሮ በመንፈስ ቅዱስ እንድሞላ ስለምን ነበረ ጌታን። እስከ ተሞላሁባት ቀን ድረስ አንድ ዓመት ከምናምን በጾም ጸሎት ሰዎች እየጸለዩልኝ ለምንድን ነው የማትሞላኝ ጌታ ምጥ ነበር። ልክ መንፈስ ቅዱስ ከተሞላሁኝ በኋላ ደግሞ አሁን ደግሞ የጸጋ ስጦታዎች ስጠኝ፣ በልሳን መናገር መንፈስ ቅዱስ ስሞላ ጀመርኩኝ። ቀጥሎ ያሉ ማአት እነዚህ ላይ ያነበብኳቸው ማአት የጸጋ ስጦታዎች አሉ። ስጠኝ፣ ትንቢት ስጠኝ፣ መገለጥ ስጠኝ፣ ፈውስ ስጠኝ፣ ድንቅና ታምር ስጠኝ፣ እምነት ስጠኝ እለምነው ነበረ። እስከ ዛሬዋ ቀን ድረስ የሁል ጊዜ ጸሎቴና ጥማቴ ነው። ወገኖቼ ያስፈልገናል፣ ለእኔም ያስፈልገኛል፣ ለብዙዎችም እንድንጠቅም እርስ በርሳችን እንድንተናነጽ ያስፈልጋል። ውሰዱ አለኝ gift ብሎ ጌታ ከመጣ ለምንድን ነው ችላ የምንለው? እዚህ ጋር ላብቃ።
አሜን። አብርሽ ጌታ ኢየሱስ ይባርክህ። የጌታ ጸጋ ደግሞ ይጨምርልህ። እግዚአብሔር አምላክ የተባረከ ይሁን። አንድ 15 ደቂቃ ቀርቶናል። አሁንም በመሀል አልገባም። ወንድሜ ማርክ እስኪ ፊትህንም አሳየን፣ ድምፅህንም አሰማ።
እሺ፣ ፊቴንም ድምፄንም እንግዲህ እሰማለሁ አይደለም?
ላይኑ ላይ
አሁን እሰማለሁ line ኑ ላይ።
አዎ አዎ።
Okay፣ ሰፋ ተደርጎ ተነግሯል። በእርግጥ ነው። አሁን ቀስታችን ያነጣጠረው የመንፈስ ቅዱስን ምሪት እንዴት ነው ማወቅ የሚችለው አንድ ክርስቲያን የሚለው ነገር ነው። ሁላችንም እየተነጋገርን ያለ ነው እና ቀስታችን እሱ ላይ ነው የሚያነጣጥረው፣ ማለት ሰሚዎቻችን አንድ ነገር ጨብጠው እንዲሄዱ ስለሚያስፈልግ ማለት ነው። እና ሁላችንም እየተነጋገርን ያለ ነው እሱ ነው። ቅድም በመግቢያዬ ላይ ምንድን ነው ያልኩት? መንፈስ ቅዱስ ምሪቱን የሚሰጠን የመጀመሪያው በእግዚአብሔር ቃል ነው። በዛ ውስጥ ምሪቱን ይገልጣል እና መንፈስ ቅዱስ የእግዚአብሔርን ቃል ለኛ፣ የእግዚአብሔርን ምሪት ለኛ ለመግለጥ መንፈስ ቅዱስ የእግዚአብሔርን ቃል ይጠቀምበታል ነው የተባባል ነው። ይህንን በብዙ የእግዚአብሔር ቃል ማስረዳትም ይቻላል። ቅድም አንዳንድ ክፍሎችን አይተናል። ዋናው ነገር ምሪትን የምናውቅባቸውን መንገዶች ስንነጋገር የመንፈስ ቅዱስን ምሪት የተቀበሉ ሰዎች ምሳሌዎቻችን ናቸው። በመጽሐፍ ቅዱስ ውስጥ especially በብሉይ ኪዳን ሳይሆን በአዲስ ኪዳን የመንፈስ ቅዱስን ምሪት ሰዎች ሲቀበሉ በምን አይነት መንገድ ነው እሱ የተቀበሉት? እሱ ትንሽ hint ይሰጠናል። ያንን ከመጽሐፍ ቅዱስ ከማቴዎስ ወንጌል እስከ ራእይ ድረስ በጥልቀት ማየት አለብን። የኛ ልምምድ it's okay፣ ጥሩ ነው። እግዚአብሔር በተለያየ መንገድ ምሪት ይሰጣል። ግን as a model or a pattern መንፈስ ቅዱስ ምሪትን የተቀበሉ ሰዎች በምን አይነት መንገድ ነው እሱ ምሪትን ተቀብለው የምናነበው በመጽሐፍ ቅዱስ ውስጥ? አንድ ነገር እንይ። Sorry፣ ስልክ መጥቶብኝ ነው። እሺ፣ የሐዋርያት ስራ ምዕራፍ 21 የጳውሎስን ህይወት ነው የምናየው። ሞዴል ምንድን ነው? ሞዴላችን pattern ዝም ብሎ አልተጻፈልንም። ስለዚህ የመንፈስ ቅዱስን ምሪት በመጽሐፍ ቅዱስ ውስጥ ሰዎች ሲቀበሉ በእንዴት አይነት መልኩ ነው እሱ የተቀበሉት? ዮሐንስ ማለት የሐዋርያት ስራ ምዕራፍ 21 ላይ ቁጥር ከ10 ጀምሮ ታሪኩ ብዙ ነው፣ ታውቁታላችሁ። ይህንን ላንብበው። ጳውሎስ እንዴት ሆኖ ነው የመንፈስ ቅዱስ ምሪትን የተቀበለው የሚለው ነው። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ፣ ወደ እኛም መጣና የጳውሎስንም መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ ነው የሚለው። አጋቦስ በኢየሩሳሌም ጳውሎስ እስራት እንደሚጠብቀው መንፈስ ቅዱስ ስለነገረው ይህንን ነገር ለጳውሎስ ይነግረዋል። ጳውሎስ ይህንን የመንፈስ ቅዱስን የመገለጡን ጉዳይ በአጋቦስ የተነገረውን የመቀበሉና ያለመቀበሉ እሱን በኋላ እናቆየዋለን። ጳውሎስ ለሞት እንኳን እኔ የተዘጋጀውኝ ነኝ፣ ይሄ ነገር አያስፈራኝም፣ በቃ እኔ ብሞትም እሞታለሁ ብሎ ለሞት ጨክኖ ሄዷል። በኋላ እኔ ግን ለማየት የፈለግኩት እንዴት መንፈስ ቅዱስ እንደሚመራ፣ እንደሚገልጥ፣ ምሪትን እንዴት እንደሚሰጥ ለማየት ያስችለን እንደሆን ብዬ ነው። ሌላው በዛው ምዕራፍ 20 ላይ ቁጥር 27 ላይ ከ26 ልጀምር። ስለዚህ እኔ ከሰው ሁሉ ደም ቁጥር 27 የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረብባችሁም ካለ በኋላ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ያለው መንፈስ ቅዱስ ስለገለጠለት ነው። ስለዚህ ምሪትን መንፈስ ቅዱስ የሚሰጥበት ሁኔታዎች ስንመለከት አንደኛው የእግዚአብሔርን ቃል በማንበብ መንፈስ ቅዱስ ቃሉን በመጠቀም ምሪቱን በዛ ውስጥ ይሰጣል የሚለው ነው። ሁለተኛው የመጀመሪያውን ላጸና ስለፈለግኩኝ ነው። በተጨማሪም ከእግዚአብሔር ጋራ በማያቋርጥ ጸሎት ሁልጊዜ በመገናኘት መንፈስ ቅዱስ ምሪትን ይሰጣል። በጸሎት ከእግዚአብሔር ጋር መገናኘት፣ ይህንን አንደኛ ተሰሎንቄ ምዕራፍ 5:17 ላይ እናንተ ሳታቋርጡ ጸልዩ የሚለው ቃል አለ። ስለዚህ በጸሎት የእግዚአብሔርን ምሪት ማወቅ ይቻላል። ሌላው ጸሎት እንግዲህ ልባችንን እና አእምሯችንን ለመንፈስ ቅዱስ ምሪት መክፈት ብቻ ሳይሆን መንፈስ ቅዱስ ራሱ ስለኛ እንዲጸልይ ስለኛ እንዲማልድ ያደርጋል ማለት ነው። ይህንን በሮሜ ምዕራፍ 6 ቁጥር 26 ላይ ትመለከቱታላችሁ ማለት ነው። ብዙ ብዙ ነገሮችን ካየን በኋላ ግን ጥልቁ ነገር ምንድነው? በመንፈስ የምንመራ በመንፈስ መመራት ነው። የመንፈስ ቅዱስን ምሪት ለማወቅ በመንፈስ መመራት ነው። ቅድም ወንድማችን አብርሽ ወይም ዳኒ ይመስለኛል በመንፈስ ቅዱስ በውስጣችን መኖር አለበት፣ ይሄ ጥርጥር የለውም። ግን በመንፈስ የምንመራ ከሆነ የእግዚአብሔርን መንፈስ ቅዱስ ምሪት ማወቅ ቀላል በመንፈስ መመራት ነው። እና የመንፈስ ቅዱስን እነዚህ ካለብን ደግሞ የመንፈስ ቅዱስ ፍሬዎች በህይወታችን መኖሩን ማረጋገጥ አለብን። በመንፈስ ለመመራት የመንፈስ ቅዱስ ፍሬዎች በውስጣችን እንዲኖሩ ግድ ይላል ማለት ነው። በመንፈስ ደግሞ የምንመላለስ ከሆነ እነዚህ የመንፈስ ፍሬዎች በህይወታችን ሊያድጉና ሊበዙ ይገባል ማለት ነው። እና ግን በጣም ማስተዋል እና መርሳት የሌለብን ነገር ቢኖር ምንድነው? የመንፈስ ቅዱስን ምሪት ለመቀበልና ላለመቀበል ወሳኙ ፈቃደኝነታችን ነው። ፈቃድን ይጠይቃል እግዚአብሔር መንፈስ ቅዱስ። ምሪት መሰጠቱ ብቻ አይደለም፣ ፈቃድን ይጠይቃል። ያንተ ፈቃድ ወሳኝነት አለው፣ ያንቺ የኔ ፈቃድ ወሳኝነት አለው፣ ምሪቱን ለመቀበልና ላለመቀበል ማለት ነው። ለምሳሌ የእግዚአብሔርን ፈቃድ በምናውቅበት ጊዜና የእግዚአብሔርን ፈቃድ አውቀን ባንከተለው ባናደርገው የዛን ጊዜ የመንፈስ ቅዱስ ስራ በገዛ ፈቃዳችን ከህይወታችን እየተገፋ ይሄዳል ማለት ነው። ይሄንን በብዙ ቦታ ማየት እንችላለን ማለት ነው። የእግዚአብሔርን ፈቃድ ደግሞ ሳንታዘዝ ቀርተን የምናሳዝነው የራሳችንን ፈቃድ ብንከተል የምናሳዝነው የእግዚአብሔርን መንፈስ ነው። ይሄንን ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚል ቃል አለ ኤፌሶን 4:30 ላይ ማለት ነው። ስለዚህ መንፈስ ቅዱስ ቅድም ዳኒ ይመስለኛል ሶስት ነገሮችን ማወቅ ያለብን ነገሮች መንፈስ ቅዱስ ሲመራን አንደኛ ወደ እውነት ነው የሚመራን። ይሄ ቃሉም በዮሐንስ ምዕራፍ 16 ላይ ተጠቅሷል። ወደ እውነት ይመራናል፣ ቃሉን ያረጋገጠልን።
ወደ ኃጢአት አይመራንም። ይሄ በፍጹም የተረጋገጠ ነገር ነው። ሶስተኛ ደግሞ ከእግዚአብሔር ቃል ጋር የሚጣረስ ወደ ሆነበት reason ወይም ደግሞ situation ውስጥ የእግዚአብሔር መንፈስ አይመራንም። ይሄንን ያወቅነው ምንድን ነው? ተገልጦልን ወይ አይደለም፣ ቃሉ ስለነገረን ነው። ቃሉን ስላነበብነው ይሄንን አወቅን። መንፈስ ቅዱስ ከእግዚአብሔር ቃል ጋር የሚጋጭ ምሪት አለመስጠቱን ያወቅነው ቃሉን አንብበን ነው። መንፈስ ቅዱስ ወደ ኃጢአት እንደማይመራን ያወቅነው ቃሉን አንብበን ነው። መንፈስ ቅዱስ ከእግዚአብሔር ሐሳብ ጋር የሚጋጭ ወደ ሆነበት ሁኔታ እንደማይመራን ያወቅነው ቃሉን አንብበን ነው። ስለዚህ በእግዚአብሔር ቃል ውስጥ ብዙ ነገር አለ። ግን መንፈስ ቅዱስን ምሪትንና ድምፅን ምሪትን ለመቀበል እንዴት ነው ምሪትን የምንቀበለው? የተለየ ነገር experience ማድረግ አለብን ወይ? አይጠበቅብንም። ቅድም የዘረዘርናቸውን ነገሮች ብቻ ብናደርግ የእግዚአብሔርን መንፈስ ቅዱስ ምሪት መቀበል ይቻላል። ግን መርሳት የሌለብን ምንድን ነው? ቅድም ምዕራፍ 23 ላይ መዝሙረ ዳዊት እኮ ምዕራፍ 23 በጣም ግልጽ እኮ የሆነ ነገር እኮ ነው ወገኖች። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በእረፍትም ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ነው። ከስር ያለውን ልተውና እግዚአብሔር እኮ መሪያችን ከሆነ፣ እኛ በጎች ከሆንን፣ አንተ እግዚአብሔር እኮ በግ ከሆንክ፣ እግዚአብሔር አንተ እረኛ ከሆነ እኮ እረኛ ለበጎቹ የሚያደርገው ነገር አይቀርብህም እኮ። አራት ነገሮች አሉ እዛ ጋር የማናጣቸው ነገር፣ እዛ ዝርዝር ውስጥ አንገባም። አሁን ከርዕሳችን ጋር የሚሄደው አንዱን ብቻ ልናገር። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እንግዲህ እግዚአብሔር እረኛዬ ከመሆኑ፣ በእኔ አማርኛ እግዚአብሔር እረኛችን ከመሆኑ የተነሳ ፈጽሞ የማናጣቸው ነገሮች የመጀመሪያው ነገር ቁጥር 2 እና 3 ላይ ተገልጿል እኮ። ሁለት ጊዜ ተጠቅሷል እኮ። ቁጥር 2 ጊዜ አንድ ጊዜ፣ ቁጥር 3 ላይ ደግሞ አንድ ጊዜ ተገልጧል እኮ። ምንድነው የሚለው? እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል ካለ በኋላ በእረፍት ውሃ ዘንድ ይመራኛል፣ ይመራኛል አስምሯት። 3 ላይ ደግሞ ነፍሴን መልሳ ስለ ስሙም በጽድቅ መንገድ መራኝ ነው የሚለው። ስለዚህ ምሪቱን አናጣም። በእውነት ፈጽሞ ምሪቱን አናጣም። የመንፈስ ቅዱስን ምሪት አናጣም። እግዚአብሔር እረኛችን ስለሆነ ብቻ ማለት ነው። ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ። ስለዚህ እግዚአብሔር ምሪቱን የሚሰጠን ስለ ስሙ ሲል ነው። የእግዚአብሔር መንፈስ በውስጣችን ስላለ ነው። ምሪቱን ይሰጣል። ያንን ምሪት አንተ የመቀበሉና ያለመቀበሉ፣ ፈቃደኛ መሆንና አለመሆኑ ጉዳይ ያንተ ነው። ጥሰህ የመሄዱ የመጎዳቱ ጉዳይ ያንተ የኔና የናንተ ነው እንጂ እግዚአብሔር ስራ የእግዚአብሔር መንፈስ ቅዱስ ስራ ይመራል። Guidance፣ leadership፣ lead ያደርጋል፣ guide ያደርጋል፣ ግድ ያደርጋል። በግ ስለሆንኩኝ ማለት ነው። 15 ደቂቃ እያልሽኝ አስፈራራሽኝ እንጂ ዮሐንስ ምዕራፍ 10ን ሳልናገር ግን በፍጹም አንላቀቅም።
እሺ።
እውነቴን ነው። እና እዛ ብዙ ነገር አለ፣ ምሪቱም አለ፣ ድምፁም አለ። እዛ ምዕራፍ 10 ቁጥር 27 እስከ 30 ስድስት ነገሮች አሉ በአጭር የምናገራቸው በጣም ኃይለኛ ነገሮች ማለት ነው። በጣም በእውነት ክርስቲያን ይህንን ማወቅ አለበት። በእግዚአብሔር መንፈስ ውስጥ ያለ ሰው እግዚአብሔር የሚመራ አምላክ እንደሆነ ድምፁን ምሪቱን ለማወቅ፣ ድምፁን ለመስማትና ለመለየት ያ ቁልፍ ቁልፍ ነገር ነው። ምዕራፍ 10 ቁጥር 27 እስከ 30 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። ይሄ ምሪትንም ድምፅንም አጣምሮ የያዘ ጉዳይ ነው። ስለዚህ ምሪቱን ለመቀበል እንደተነጋገርነው በግ ብቻ መሆን በቂ ነው። በቃ የእግዚአብሔር በግ መሆን በቂ ነው። በግ ከሆንክ ደግሞ ስድስት quality ዎች ይጠብቁሃል።
ስድስት quality ዎች። የመጀመሪያው ለድምፁ በጣም sensitive እንሆናለን። ለመንፈስ ቅዱስ ድምፅና ምሪት sensitive እንሆናለን። ምን ይላል? ድምፄን ይሰማሉ ነው የሚለው። Very sensitive ነን። ያ spirit በውስጣችን ይገባል። ድምፁን መስማት sensitivity ይገባል በውስጣችን። ሁለተኛው ቁጥር 27 ላይ እዛው ያለው ሐሳብ እኔም አውቃቸዋለሁ ነው የሚለው። That's fellowship። እኔም አውቃቸዋለሁ፣ እነሱ ያውቁኛል፣ እኔም አውቃቸዋለሁ። መተዋወቅ ጉዳይ that's called fellowship። ምሪቱን ለማወቅ ይሄ ነው የሚጠቅመን። ድምፁን ለማወቅ ይሄ ነው የሚጠቅመን። Sensitivity number one። Number two, big fellowship, intimacy። ሶስተኛው ይከተሉኝማል። ምሪት አይደል? እሱ ይመራል፣ እኛ እንከተለዋለን። That's called obedience። ይከተሉኛል። ምሪት ይሰጣል፣ እኛ እንከተለዋለን። Obedience። የዘላለም ህይወት ይሰጣል፣ የዘላለም ህይወት ደግሞ ይሰጣቸዋል ይላል። እኔም የዘላለም ህይወትን እሰጣቸዋለሁ። There is a reward። አምስተኛው ማረጋገጫ አለ። ለዘላለም አይጠፉም ነው የሚለው። That's great ማረጋገጫ። ስድስተኛው ከእጄም ማንም አይነጥቃቸውም። That's security. We are secured። ስለዚህ መመራት ስንችል እነዚህ ስድስት quality ነገሮች ያገኙናል ማለት ነው። በግ መሆን ስንችል እነዚህ ነገሮች ያገኙናል ማለት ነው። በዚህ ላብቃ።
አሜን። ወንድሜ ማርክ ጌታ ኢየሱስ ይባርክ። አጣድፌ አጣድፌ እንግዲህ ግን ዋና ዋና ሀሳቦችን እንድትነግረን ሆኗል። ማለት ጌታ ኢየሱስ ይባርክ የሚል ሀሳብ እየተካፈለ ነበረ። አሁንም የጌታ ድምፅ የመንፈስ ቅዱስ ድምፅ ይብዛልን። ከእግዚአብሔር ጋር ያለን relationship fellowship በህይወታችን ይጨምር። እግዚአብሔር ከዚህም በላይ ሊገልጥልን የሚፈልገው ሀሳብ አለው። ጌታ ኢየሱስ ክርስቶስ እንዳለው ከኔና በአባቴ ያለውን ወስዶ ይነግራቸዋል ነው እና የሚለው ለመንፈስ ቅዱስ more close በሆነ ቁጥር፣ ከመንፈስ ቅዱስ ጋር ያለን fellowship strong በሆነ ቁጥር መለኮት ያለውን አጀንዳና ሀሳብ ለህይወታችን የተገለጠ ይሆናል። በ personal life ኣችን የእግዚአብሔርን ድምፅ የእግዚአብሔርን ምሪት እንደምንፈልግ እንደምንመኝ ሁሉ በተለይ እንደ እግዚአብሔር ልጆችና እንደ እግዚአብሔር መንግስት የመንግስቱ ልጆች በተለይ የእግዚአብሔርን ፈቃድ ከእግዚአብሔር መንግስት አቅጣጫ ከእግዚአብሔር አቅጣጫ ደግሞ በጣም ልንፈልጋት ይገባል፣ ልንወደው ይገባል። ፈቃዱ ምንድን ነው የሚለውን ማሰብ ይኖርብናል። እኛ ያው የሰው ልጅ በጣም selfish ኦች ነን እና usually ከህይወታችን አንጻር ብዙ የእግዚአብሔርን ድምፅ እንፈልጋለን። Personal life ኣችን ላይ በጣም የእግዚአብሔርን ድምፅ የእግዚአብሔርን ምሪት በጣም የምንሻ የምንፈልግ ሰዎች ነን። ያ እንዳለ ሆኖ መልካም ነው። ምክንያቱም እንደ እግዚአብሔር ልጆች በፈቃዳችን የምንወጣና የምንገባ ልንሆን አይገባም። የእግዚአብሔርን ፈቃድ ልንፈልጋት ልንሻት ይገባል። ነገር ግን ከሁሉ ደግሞ የበለጠው ከሁሉ ደግሞ የላቀው ነገር ምንድን ነው? እንደ አንድ የክርስቶስ ልጆች እንደ አንድ ቤተክርስቲያን የእግዚአብሔርን need ማወቅ አለብን። እግዚአብሔር የሚፈልገውን የሚገልጽልን በመንፈስ ቅዱስ ነው። የፈለገውን ነገር ደግሞ ወደ target ኡ እንድናመጣ የሚመራን በመንፈስ ቅዱስ ምሪት ነው። ስለዚህ ከሁለቱም አቅጣጫ መንፈስ ቅዱስን ልንፈልገው ይገባል ማለት ነው። ሌላው ስለ መንፈስ ቅዱስ ያለን አመለካከት በጣም መለወጥ መቻል አለበት። መንፈስ ቅዱስ ቅድም መግቢያ ላይ እንዳልኩት ከስላሴ አንዱ አካል የሆነ እግዚአብሔር መንፈስ ቅዱስ ነው የሚለውን highlight ማድረግ አለብን። እንደዛ ሲሆን ነው ለመንፈስ ቅዱስ ያለን አመለካከት፣ ለመንፈስ ቅዱስ ያለን ጥማት፣ ለመንፈስ ቅዱስ ላለን ህብረት፣ ለእያንዳንዱ ነገር more sensitive እየሆንን እንፈልገዋለን ማለት ነው። ከእርሱ ያለውን አብልጦ የሚገልጥልን የሚመራን እግዚአብሔር መንፈስ ቅዱስ ስለሆነ ማለት ነው። ጌታ ኢየሱስ ስለነበረን ጊዜ እጅግ አድርገን እናመሰግናለን። የሚቀጥለውን ፕሮግራም የሚረከቡን ወገኖች line ኡ ላይ እየጠበቁን ነው። ከዛ በፊት ግን ዳኒ አመስግንልን እና እንጨርሳለን። ከዛም ለወገኖቻችን ጊዜውን አሳልፈን እንሰጣለን። ጌታ ይባርክ ዳኒ። አሜን። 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 እግዚአብሔር ይባርካችሁ። በቤሪያ የተከታተላችሁን ወገኖች እግዚአብሔር ይባርካችሁ። እንዲሁም በዙም በፌስቡክ የተከታተላችሁን ወገኖች ጌታ ኢየሱስ ይባርካችሁ። የጌታ ክርስቶስ ኢየሱስ ጸጋ ከእናንተ ጋር ይሁን።